ይህ በስቶክሆልም ከተማ የሚገኘው የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያን ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ሁለት ጓደኛሞች ወደ ሩቅ አገር ጉዞ ይጀምሩና በመሃል ይጨልምና ይመሻል። ጓደኛሞቹም ይደክማቸውና ዛፍ ስር ጋደም ብለው ወገባቸውን እንዳሳረፉ ጨለማውን ተገን ያደረገ ጅብ ይመጣና የአንደኛውን እግር መቆረጣጠም ይጀምራል። ጅቡ እግሩን የሚቆረጣጥመው ሰው ፈሪ በመሆኑ ከፍርሃቱ የተነሳ ቢጮህ ወይም ነቅነቅ ቢል ወይም ቢነሳና ራሱን ቢከላከል ጅቡ የማይምረው ስለመሰለውና ይልቁንም ዝም ብሎ ተጋድሞ ቢተኛ ጅቡ እስከሚጠግብ ድረስ በልቶና ቆረጣጥሞ ይተወኛ ይሆናል ብሎ ተስፋ ስላደረገ ዝም ብሎ አድፍጦ ተኝቶ በጅቡ ይበላ ነበር። ታዲያ ከጎኑ የተኛው የጉዞ ጓደኛው የአጥንትን መቆረጣጠም ድምፅ ይሰማና እንደተሸፋፈነ ጓደኛውን "ኧረ ምንድነው ጓዴ የሚቆረጣጠም ድምፅ የምሰማው?" ብሎ አጥንቱ የሚቆረጣጠመውን ጓደኛውን ቢጠይቀው "አይ አትንቀሳቀስ፣ ዝም ብለህ አርፈህ ተኛ፣ አያጅቦ የኔን እግር እየበላና እየቆረጣጠመ ነው" አለው ይባላል። ከፍርሃት የተነሳ ምንም ሳይናገርና ሳይንቀሳቀስ ዝም በማለቱ ብቻ ጅቡ አዝኖ ይተወኛል ብሎ የሌለ ተስፋ አድርጎ ተኝቶ በመቅረቱ። ይህ ትረካ የሚያሳየን ከፍርሃት የተነሳ እውነትን በትክክሉ ተረድተን መፍትሄ በትክክሉ መፈለግ ካልቻልን ፍርሃታችን ከናካቴው የሚያጠፋን መሆኑን ነው። ሀገራችን ኢትዮጵያም ውስጥ ያሉትንና አሁን በመከሰት ላይ ያሉትን ችግሮችና አሰቃቂ በሰው ልጅ ይፈጸማሉ የማይባሉ ወንጀሎች ሲፈጸሙ ማየት የበቃ ነው። እንወደዋለን ለምንለው ኃይል ከመጠን በላይ በማሰብና በመሳሳት ችግሩን በግልጽ አውጥተን መናገር ባለመቻላችንና ችግሩን አንስተን ብንወያይበት የባሰ ይመጣ ይሆናል ብለን ስለምንፈራም ሊሆን ይችላል። አንዳንዶቻችን ደግሞ ለመጣውና ስልጣን ላይ ለተቀመጠው ሁሉ ማጎብደድና እበላይነት ልምዳችን እንዳለ ሆኖ ማለት ነው። ዛሬ ሁሉም ኢትዮጵያዊ ኢትዮጵያ ውስጥ እርጉዝ ልጇን እስኪያስወርዳትና ብሎም ሕይወቷ እስኪያልፍ ድረስ በድንጋይና በቆንጨራ ተደብድባ ስትሞት እያየ ያዝናል፣ ከንፈሩን ይመጣል። አንዳንዱም በአሜሪካና በአውሮፓ አደባባዮች ልክ እንደ አገር ቤት ሙሾ እያወረደ ያለቅሳል፣ ይላቀሳል። ከልቡ ያዘነውም ከሞት የተረፉትንና በየቤተ ክርስቲያኑ ተጠልለው የሚገኙትንና በአስተዳደሮቹ አታሳጡን፣ ውጡ ከቤተ ክርስቲያን እየተባሉ ያሉትን ወገኖች ለመርዳት ትንሽም ቢሆን ገንዘብ ለማሰባሰብ ይሞክራል። የሞቱትንማ ማንም ሊረዳቸው አይችልም። ጭራሽ በአሁኑ ጊዜ የሞቱበትን ምክንያት በዘርና በሃይማኖት ምክንያት እያላችሁ የምትናገሩና የምትጽፉ ወዮላችሁ ከመባል አልፎ በቦታው ያዩትንና ያጣሩትን የተናገሩና የጻፉ ጋዜጠኞች ዘብጥያ እየወረዱ ነው። ለእማኝ ያህል ጋዜጠኛ በላይ ማናዬ፣ ጋዜጠኛ ሙሉጌታ አንበርብር እና ጋዜጠኛ ምስጋናው ከፈለኝን መጥቀስ ይቻላል። ታዲያ ይህ በአሁኑ ጊዜ ሕሊና አለኝ የሰው ልጅ ነኝ የሚለውን ኢትዮጵያዊ ያሳዘነው ጭፍጨፋና ግድያ ከመፈጸሙ በፊት ይሄ ችግር ሊፈጸም እንደሚችል የሚያስረዱና የሚያሳዩ ብዙ ምልክቶች ታይተው ነበር። በአዲስ አበባና በአዲስ አበባ ዙሪያ በማንነታቸው እየተመረጡ ሰዎች ሲገደሉና ሲታረዱ ለውጡን የሚመሩት ኃይሎች ሕጋዊና ተገቢ እርምጃ በመውሰድ ነገሩን በጊዜው ለማቆም እንዲሰሩ ከመጠየቅ ይልቅ ይህን ያደረግን እንደሆነ የለውጡን ኃይሎች ማዳከም ይሆናል በሚል ለከስካሳ ምክንያት የለውጡ መሪዎች ከገዳዮቹ ጋር ሲተቃቀፉ እያየን ዝም አልን። ቀጥሎም በአጠቃላይ በሀገሪቱ በተለይም በኦሮሚያ ዞን ሰዎች በማንነታቸው እየተመረጡ ከአካባቢው እንዲወጡ ሲደረጉና ቤታቸው ሲቃጠል ሲገደሉ ለውጡ እንዳይበላሽ በሚል ፍርሃት የለውጡ መሪዎች ወንጀል በፈጸሙት ላይ እርምጃ አለመውሰዳቸውን እያየን አሁንም የኛ መልስ ዝምታ ሆነ። እንደው በደፈናው ዝም አይነቅዝም የሚለውን ብሂል ይዘን ላዩን ዝም ብንልምና ከፍርሃታችን የተነሳ ሁሉንም በዝምታ ልናልፈው ብንሞክርም ውስጡ ነቅዞና በስብሶ ይኸው ዛሬ ይህን አስከፊ የሆነ ኢትዮጵያዊ በገዛ ሀገሩ በዘሩና በሃይማኖቱ ተለይቶ ይሄ የኔ ነው፣ አንተና አንቺ በኔ ግዛትና ቦታ ምን ትሰራላችሁ እየተባሉ መሳደድና መታረድ መገደልን ለማየት በቃን። አሁን ይህንንም ያየነው አልበቃን ብሎ ጭራሽ የተገደሉበት በማንነታቸው ምክንያት ነው አትበሉ የሚል መግለጫ ከመንግስት አካባቢ ብቅ እያለ ነው። ለአብነት የኦሮሚያ ክልል መንግስት ያወጣውን መግለጫ መጥቀሱ በቂ ነው። አቶ ሽመልስ አብዲሳ የሚመሩት የኦሮሚያ ክልል መንግስት ባወጣው መግለጫ እንዳለው ይሄንን አስከፊ ግድያና ጭፍጨፋ ተገቢ ያልሆነ ድርጊት ብሎ አቃሎ ከመጥቀሱም በላይ ይሄንን በኦሮሚያ መንግስት አጠራር ተገቢ ያልሆነ ድርጊት የዘርና የሃይማኖት ግድያ አስመስሎ ለመግለጽ ሚዲያ የሚያደርገውን ሙከራ ከማውገዝ በተጨማሪ መቆም እንዳለበት አስጠንቅቋል። አሁን ምናልባት ከ230 ሰዎች በላይ በአንድ ቀንና ሌሊት ውስጥ ምንም በማያውቁት ነገር የስም list ተይዞ እየተመረጡና ብሔራቸውና ሃይማኖታቸው እየተጠየቁ የተገደሉ ለመሆኑ የአይን ምስክሮች የሰጡት ማስረጃ እያለ የአቶ ሽመልስ አብዲሳ ይህንን ተገቢ ያልሆነ ድርጊት የሚሉትን በዘርና በሃይማኖት ምክንያት የተፈጸመ ነው ትሉና ወዮላችሁ የሚሉን ከሆነ ይህ ድርጊት የእሳቸው ክልላዊ መንግስት ግድያ አይለውም፣ ይህ ድርጊት እንጂ ታዲያ በእሳቸው አጠራር ድርጊቱ በምን ምክንያት እንደተፈጸመ እስኪነግሩን እየጠበቅን ነው። የአቶ ሽመልስ አብዲሳና በእሳቸው አገላለጽ ይህ ተገቢ ያልሆነ ድርጊት በእኛ አገላለጽ ደግሞ ግድያ ነገር ሲነሳ የሚያሳስበውና ወደፊት ምን መደረግ አለበት ተብሎ መታሰብ ያለበት አንዳንድ የህዝብን ስሜት በመቀስቀስ በአደባባይና በሚዲያ ላይ የቀረቡ ህዝብ ለህዝብ ሊያጫርስ የሚችሉ ቃላቶችንና አረፍተ ነገሮችን የሚሰነዝሩ ከዚያም ምንም ሳያመዛዝን የነሱን ቃላትና ንግግር ተከትሎ እርምጃ የሚወስደውን ወጣትና ወደ ጥፋት ጎዳና የሚመሩ የአገር መሪዎችን እንዴት ልናያቸውና ከጥፋታቸው እንዴት መመለስ ይቻላል የሚለው ጉዳይ ነው አሳሳቢው። አቶ ሽመልስ አብዲሳ ከዚህ በፊት በአዲስ አበባ ከተማ በብዙ ሺህ የሚቆጠር ህዝብ ሰብስበው ኢሬቻን ሲያከብሩና ሲያስከብሩ ያልነበረ ትርክትና ታሪክ በማንሳት የጠላታችንን አከርካሪ ሰብረን ከ150 ዓመት በኋላ የኢሬቻን በዓል እዚህ አከበርን ሲሉ ይህንን የውሸት ታሪክ ምክንያቱም አዲስ አበባን የቆረቆሩት እቴጌ ጣይቱ መኖሪያቸውን ከ1886 ፍልውሃ አካባቢ ከሰሩ በኋላ ንጉሠ ነገሥት ዳግማዊ ምኒልክ ይህን ተከትለው ከመኳንንቶቻቸው ጋር ከእንጦጦ ወርደው እዚያ ከከተሙ በኋላ ነውና። እንግዲህ በሂሳብ ስሌት እንኳን ቢታይ አዲስ አበባ ዕድሜ ቢበዛ 130 ዓመት ብቻ መሆኑና ከዚያ በፊትም አካባቢው በረራ የሚል ስም ይዞ እስከ 16ኛው ክፍለ ዘመን እስከነበረው የኢትዮጵያ ንጉሥ አጼ ልብነ ድንግል ድረስ የነገስታቱ መኖሪያ መሆኑ ነው። ታዲያ ይሄን እንዳለ ሆኖ የአገርና የሕዝብ መሪ የሆኑት አቶ ሽመልስ አብዲሳ የነፍጠኛን አከርካሪውን ሰብረን ከ150 ዓመት በኋላ ኢሬቻን በድጋሚ በዚህ ቦታ ላይ በትግላችን ማክበር ችለናል ሲሉ ዝም ያሉ ሌሎች የአገር መሪ ተብዮች ይሄ አነጋገራቸው አሁን በሁሉም ዘንድ መንጋ የሚል ስያሜ ያገኘው አንዳንድ የኦሮሚያ ዞን ወጣቶች የመሪያቸውን ቃል ሰምተው ነፍጠኛን ግደለው down down ነፍጠኛ ቢሉና አልፎም ነፍጠኛ የሚሉትን ህብረተሰብ ቢገድሉና ከሀገሬ ውጣ ቢሉ ለምንድን ነው የሚገርመን? ችግሩ ያለው አሁን መንጋ የሚል ቅጽል ስም የተሰጣቸው ጋ አይደለም። ችግሩ ያለው አንድም የህዝብ ድጋፍ ለማግኘት ሲሉ ቁጭ ብሎ የሰቀሉት ቆሞ ማውረድ የሚያዳግት መሆኑን የማይገነዘቡ የስልጣን ጥመኞች የሆኑ ባለስልጣኖች በህዝብ ፊትና በሜዲያ እየቀረቡ የሚወረውራቸው መርዛማ ቃላቶች ሲሆኑ፣ ሌላው ደግሞ ችግሩ ያለው እኛው ጋው ነው። ይሄ ጉዳይ ነገ አደጋ ሊያመጣ እንደሚችል ቢነገረንምና ብናውቅም ይህን በተመለከተ እንዳውም አቶ እስክንድር ነጋ በአሜሪካና በአውሮፓ ባደረጉት የመጨረሻው ጉዟቸው የተቀነባበረ የዘር መጥፋት አደጋ ኢትዮጵያ ውስጥ ሊፈጸም ይችላል እያሉ ያስጠነቀቁትን ያጤኗል። በፍርሃትም ይሁን በተለያየ ምክንያት ተሸብበን አላግባብ ህገወጥ ድርጊቶች ሲካሄዱ እያየን ልክ በመግቢያዬ ላይ እንደጠቀስኩት ጅቡ እግሩን ሲቆረጥመው ድምፁን አጥፍቶ በፍርሃት ተጋድሞ እንደቀረው ፈሪ ሰው ዝምታን የመረጥነው ሰዎች ላይ ነው ችግሩ ያለው። መንግስትን በማስተዳደር ላይ ያሉት አቶ ሽመልስ አብዲሳ በአዲስ አበባ መስቀል አደባባይ ላይ በሺህ የሚቆጠር ሕዝብ ፊት ቆመው የጽንፈኞችን አባባል በመጠቀም የጠላታችንን አከርካሪውን ሰብረን ከ150 ዓመት በኋላ ኢሬቻን በዚህ ቦታ አክብረናል ሲሉ ማንም ሊረዳው እንደሚችለው የትግራይን ወያኔ አይደለም። እሳቸው ሊሉት የፈለጉት እና ህዝቡን ያስደስታው ብለው የገመቱትና ደጋፊ ይሆናል ብለው ያሰቡት ነፍጠኛውን አከርካሪውን መተነዋል ቢሉ እንደሆነ ማንም ይረዳዋል። ታዲያ ጥያቄው አገር በማስተዳደር ላይ ያለ መሪ ህዝብ ለህዝብ ሊያጋጭ የሚችሉ ኃያልና አደገኛ ቃላቶችን እየተጠቀመና ህዝብ እያነሳሳ አደጋ ሲደርስ የደረሰውን እልቂት ተገቢ ያልሆነ ድርጊት ሲል ለደረሰው እልቂት በቀጥታም ይሁን በተዘዋዋሪ ተባባሪ አይደለም ማለት ይቻላልን? እንደዚህ አይነቶቹን መሪዎች ይዞ ወደፊት እንደ ሀገርና እንደ ህዝብ መራመድና መሻገር ይቻላልን? አቶ ሽመልስ ከዚህ አባባላቸው ተጸጽተው ለደረሰው አደጋ ይቅርታ ይጠይቃሉ፣ የተጎዱትንም በተገቢው ይረዳሉ፣ ያጽናናሉ፣ አደጋውን በትክክለኛ ስሙ በመጥራት ሁለተኛ እንዳይደገም ይታገላሉ ብለን ስናስብ ጭራሽ ይግረማችሁ ብለው ግድያውንና ጭፍጨፋውን ተገቢ ያልሆነ ድርጊት ማለት አልበቃ ብሏቸው ይህንን ተገቢ ያልሆነ ድርጊት በማንነት ምክንያት የተደረገ ነው የምትሉ ደግሞ ወዮላችሁ እያሉን ነው። አቶ ሽመልስ አብዲሳ ሰሞኑን ደግሞ አዲስ ትርክት በኦሮሚያ ቀርበው አሰምተውናል። እሳቸው እንደሚሉት በተማሪነታቸው ወቅት ኦሮምኛ በመናገራቸው ብቻ ይሳቀቁ እንደነበርና በቋንቋቸው እንዲያፍሩና እንዲሳቀቁ ይደረጉ እንደነበር ገልጸዋል። እንግዲህ እኚህ ሰው ይህን ሲሉ የኦሮሞ ሕዝብ ሆይ ኢትዮጵያ ውስጥ ኦሮምኛ በመናገራችን እየተጨቆንን ነበር ማለታቸው ነው። ታዲያ ወደ ህብረትና ወደ ሰላም እመራለሁ የሚል መሪ እንደዚህ አይነት ህዝብና ህዝብ የሚያቃቅርና ለበቀል እንዲነሳ የሚያደርጉ ትርክቶችን እየተረከ እንዴት አድርጎ ነው የሀገር መሪ ለመሆን የሚችለው? የአቶ ሽመልስ አብዲሳ አካሄድ አስፈሪ የሚሆነው የእስከዛሬው ስራቸው ብቻ ሳይሆን አስፈሪው መጪው በተለይም አዲስ አበባን የሚጠብቃት የተዳፈነ እሳት መሆኑ ነው። በዚሁ የኦሮምኛ ቃለ ምልልሳቸው ላይ አቶ ሽመልስ እንደገለጹት ከሆነ የኦሮሞ ገበሬዎች የሚነግዱበት 10 ትላልቅ የገበያ ማዕከላት አዲስ አበባ ውስጥ እየገነቡ መሆናቸውን ገልጸው በተጨማሪም 5700 በኦሮምኛ የሚያስተምሩ ኦሮሞዎች ወደ አዲስ አበባ አስገብተናል። ቀጥሎም አዲስ አበባ ላይ ኦሮሞ በፊት የዝንጀሮ መሬት እንኳን ተከልክሎ እንደነበር ገልጸው ዛሬ እኛ ከመጣን በኋላ አዲስ አበባ ላይ ላሟንም ወተቷንም ጥጃዋንም በራሳችን ቁጥጥር ስር አድርገን ተቆጣጥረነዋል ይሉናል። በተጨማሪም ስለ አዲስ አበባ ሲያስረዱ አዲስ አበባ የኦሮሚያ ከተማና ግዛት መሆኗ ጥያቄ ውስጥ እንደማይገባ ገልጸው እንደውም አዲስ አበባን የሚያዋት እንደ አንድ የኦሮሚያ ግዛት ውስጥ እንዳለች ቦታ መሆኑን ሲያስረዱም ለምሳሌ ኦሮሚያ ውስጥ አዳማ እንዳለች ሁሉ አዲስ አበባንም እንደዛ እንደሚያዋትና የኦሮሚያ ግዛት መሆኗን ነው በድጋሚ ያበሰሩልን። እንግዲህ ይህ አባባላቸው ወደፊት ጊዜ ጠብቆ ሁኔታዎች ሲመቻቹና የኃይል ሚዛኑ በሚፈቅድበት ጊዜ የአዲስ አበባ ካርድም ይመዘዝና አዲስ አበባ የኛ ነው የሚለው ሐሳብ ይጠናከርና ልክ አሁን ናዝሬት፣ አሰላ፣ ሻሸመኔና ሐረርጌ እንዲሁም ሌሎች የኦሮሚያ ቦታዎች ላይ እንደተደረገው ሁሉ አዲስ አበባም የኛ ስለሆነ ውጡልን የሚለው ጥያቄ ላለመነሳቱ ምንም ማረጋገጫ የለንም። በተለይም እንደምናየው የአዲስ አበባን የሕዝብ ስብጥር ወይም ዴሞግራፊ ለመቀየር እንሰራለን ያሉት የኦሮሞ ፖለቲከኞች አባባል እንዳለ ሆኖ በተጨማሪ ሰዎች 10 እና 12 ዓመት ቆጥበው የሰሯቸውን የኮንዶሚኒየም ቤቶች የኦሮሞ ቦታ ስለሆነ ለእናንተ አይሰጥም እየተባሉ የኮንዶሚኒየሞች ቤቶችን መረከብ አለመቻላቸው ሲታይና አልፎ ተርፎ እንደ ብርሃነ መስቀልና ሌሎች አክራሪ የኦሮሞ ጽንፈኛ ፖለቲከኞች እንደሚሉት ከእንግዲህ አዲስ አበባ ውስጥ የንግድ ስራም ሆነ የመኖሪያ ቤት ፈቃድም ሆነ ሌላው ማንኛውም ፈቃድ በተመለከተ እንደሚገልጹት በመጀመሪያ ደረጃ ለኦሮሞዎች መሰጠት አለበት የሚለውን አባባል ስንመለከት እንደዚህ አይነቱ ዘረኛ አስተሳሰብ የሕዝብን እኩልነትና አንድነት የሚጻረር አመለካከት ከላይ እንደገለጽኩት የተዳፈነ እሳት ሆኖ ሁኔታዎች ሲመቻቹና የኃይል ሚዛኑ በሚያጋድልበት ጊዜ በኦሮሚያ የደረሰው ሀገራችንን ልቀቁ ወደ አዲስ አበባ መምጣቱ የማይቀር ነው። የአዲስ አበባ ሁኔታ እጅግ አሳሳቢ የሚያደርገው ደግሞ ጠቅላይ ሚኒስትር አብይ አህመድ የሚመሩት የብልጽግና ፓርቲ የኦሮሚያ የብልጽግና ፓርቲ ቅርንጫፍ ጀምሮ ሌሎቹም በተቃዋሚ የሚገኙ የኦሮሞ ፓርቲዎች በሙሉ የሚስማሙበት አንድ የጋራ አጀንዳ ቢኖር አዲስ አበባ የኦሮሚያ ግዛት ናት የሚለው መሆኑ ነው። በአዲስ አበባ ጥያቄ ላይ የኦሮሞ ግዛት ብቻ ሳትሆን የሁሉም ኢትዮጵያዊ ከተማ በመሆኗና የኔ ነች የኔ ነች ከሚለው ሕዝብ የሚያቃቅርና የሚያለያይ ግብ ግብ ሊያወጣን የሚችለው አዲስ አበባ በራሷ ተወካዮች ራሷን የምታስተዳድር እንደ ሌሎች ክልሎች ሁሉ ክልልነቷ አሻሚ ባልሆነ መልኩ በሕግ መጽደቅ አለበት በማለት ለዚህ ዓላማው የሚታገሉ ኃይሎች ላይ የሚደረገው ወከባና ማሳደድ፣ እስራት ከመጠን አልፎ አሁንም ያሻግረናል ብለን ተስፋ የምናደርግበትን የዶክተር አብይን መንግስት በኢትዮጵያኖች ብቻ ሳይሆን በዓለም አቀፍ ደረጃ ትዝብት ላይ እየጣለው መሆኑን ስናይ ይህ የአዲስ አበባ ጉዳይ በኦሮሞ የፖለቲካ ድርጅቶች ዘንድ አንድ አይነት አቋም የተያዘባት መሆኑን ያሳስበናል። ከሁሉ በላይ ሊያሳስበን የሚገባው ግን ማሰርና መግደል ሽንፈት ነው የሚሉትና የሰላም አፍቃሪ የሆኑት ብሎም የሰላም የኖቤል ሽልማት ተሸላሚውና በኢትዮጵያ ሕዝብ ዘንድ እጅግ ተወዳጅ የሆኑት ጠቅላይ ሚኒስትራችን ሕዝብ ከኖረበት ቀየና ቦታ እንዲባረር እያደረጉና እያስገደሉ ወንጀል የሚሰሩ ሰዎችን እስከ ዛሬ ታግሰው በሌላ በኩል በሰላማዊ መንገድ ሰው መግደልና ማሳደድ ሳይሆን ሌላውን ቃል ሳይናገር የአዲስ አበባን ጥያቄ ብቻ ስላነሳ እስክንድር ነጋን በአደባባይ ጦርነት እንከፍታለን ሲሉ መስማት እጅግ በጣም ይዘገንናል፣ ያስደነግጣልም። ለነገሩ ግን በአዲስ አበባ ጥያቄ ጠቅላይ ሚኒስትራችን ምን አይነት አቋም እንዳላቸው ከአዲስ አበባ የኦሮሚያ ናት የሚለውን ስምምነት ከሌሎች የኦሮሞ ድርጅቶች ጋር ሆኖ ከመፈረምና ከመስማማትም አልፎ ሰሞኑን በኦሮሚያ ሚዲያ ላይ ቀርበው አቶ ሽመልስ አብዲሳ ስለ ኢሬቻ አዲስ አበባ ላይ መከበር ለኦሮሞ ሕዝብ የትግሉ ድል ውጤት መሆኑን ሲያበስሩ እንዳሉት ከሆነ ራሳቸው ጠቅላይ ሚኒስትሩ ኢሬቻን አዲስ አበባ ላይ ካላከበርን 4 ኪሎ ቤተ መንግስት ለምንድን ነው የተቀመጥነው ብለው እንዳሏቸውና የኦሮሞ ትግል ድል ማሳያው ኢሬቻን አዲስ አበባ ላይ ማክበር መቻል መሆኑን ዶክተር አብይ እንደሚያምኑበት ገልጸውልኛል ብለዋል። በአዲስ አበባ ላይ እንኳን ኢሬቻ ሌላም ትናንሽ የሆኑና ኢትዮጵያዊ ታዋቂነት የሌላቸው በዓላት ቢከበሩ በደስታ እሰየው ነው፣ ባልከፋ ነበር። ሁሉም የኢትዮጵያ ባህልና ወግ ናቸውና። አደጋው ያለው ግን ተወዳጅነት ለማግኘት ሲባል ጥላቻንና ልዩነትን የሚፈጥርና የሚያሰፋ የሐሰት ትርክት እየተረኩ ሕዝብ በፍቅርና በአንድነት በአገሩ ላይ እንዳይኖር ዛሬ እሳት እየለኮሱና እየጫሩ ለስልጣናቸው ብቻ የሚሯሯጡ መሪዎች መብዛት ነው። በነገራችን ላይ አቶ ሽመልስ አብዲሳ ይህን በሀገራችን የተፈጸመውን አሳፋሪና ሰይጣናዊ በማንነት ላይ ያተኮረ የወገን ጭፍጨፋ ከዘርና ከማንነት ጋር እንዳታገናኙ እያሉ ቢያስፈራሩንም በዚህም የተነሳ ማሰርና ማሳሰር ቢጀምሩም ለሕሊናቸው የቆሙትና ለፍቅር ለአንድነት የሚታገሉት ከዘርና ከሃይማኖት በፊት ሰው መሆን ይቅደም የሚሉት ተወዳጁ ኢትዮጵያዊ ኦባንግ ሜቶ ሰሞኑን በኦሮሚያ ክልል የተፈጸመውን ግድያ ሲያስረዱ እንዲህ ይላሉ። የሚገርመው ይላሉ አቶ ኦባንግ፣ የሚገርመው ከበርካታ ቤቶች መካከል ሁለት ወይም አንድ ቤት ተቃጥሎ ታያለህ። 3ና 5 ደቂቃ ከነዳህ በኋላ በተመሳሳይ ተለይቶ የነደደ ቤት ይገጥምሃል። ጠጋ ብለህ ስታጣራ ቤቱ የተቃጠለባቸው ቤት በዘራቸው፣ በእምነታቸው ወይም በማንነታቸው የተጠቁ መሆናቸውን ልብ በሚሰብር ሁኔታ ትሰማለህ። ይህንን ማስተባበል ከሰውነት ደረጃ መውረድና ለጉዳዩ ተባባሪ መሆንን ያሳያል። ተወደደም ተጠላም ይህን አስነዋሪ ተግባር ዓለም እንዲዋጋው እንሰራለን። ወንጀሉንም በስሙ እንጠራዋለን። ጄኖሳይድ ተፈጽሟል ነበር ያሉት አቶ ኦባንግ ሜቶ። በድጋሚ ጤና ይስጥልን እያልን አድማጮቻችን፣ እንግዲህ በዛሬው ፕሮግራማችን የተለያዩ አርዕስቶችን ለመዳሰስ እንሞክራለን።
ከዜና በኋላ በቅድሚያ ከዜና በኋላ በዋናው የ interview ውይይት ፕሮግራማችን ላይ ከኢትዮጵያ መቅደላዊት መሳይ የምትባል እህታችንን ምሁር ወጣት ምሁር ስለ አባይ ጉዳይ ጥናት ያደረገች ከሷ ጋር ውይይት እናደርጋለን። እሱን ተከታተሉ። ከጥቂት ደቂቃዎች በኋላ ብፁዕ አባታችን አቡነ ኤልያስ የሚያስተላልፉት መልእክት አለ። እሱን እንደተሳካልን የእሳቸውንም መልእክት እናሰማለን። እንግዲህ ዜናም አለን፣ ሌሎች መልእክቶች ሁሉ አሉ፣ ደብዳቤዎች የደረሱን አሉ። የፕሮግራሙ የጊዜ ሁኔታ እስከፈቀደልን ድረስ እነዚህም በሙሉ ከአድማጭም የመጣልን ደብዳቤ እናሰማቸዋለን። ሌሎችም እንዲሁ መዝናኛና ቁም ነገር የሆኑ አርዕስቶችን ይዘን እንመጣለን። መልካም ቆይታ ከኢትዮጵያ ድምፅ ሬዲዮ ጋር ይሁንላችሁ።
ከትዝብቱ የኖሩት ቃል በሰቀቀን ግርም ይላል ትዝ ያለ ቀን። ገረመኝ ገረመኝ ገረመም ቅር አለኝ ትዝታን በስለት መቁረጥ ቢቸግረኝ አመመኝ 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 በጽኑ የኔም ልብ እንዳንተን አለመደንደኑ። ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው። ብጠራኝ ማነው አቤት ስትልከኝ ማለቴም ወዴት የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል። ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው። ያሻግር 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 በጊዜ መውደድ እስካረገኝ የትዝታ ሚዜ ካሻኑር ካሻኑር ባሰብክበት ቦታ ደፋ ቀና እላለሁ ለኔው ለኔው ደስታ። ከንፈር መምጠጥ መጸጸቱ ባያስጥልም ከትዝብቱ የኖሩት ቃል በሰቀቀን ግርም ይላል ትዝ ያለ ቀን። ገረመኝ ገረመኝ ገረመም ቅር አለኝ እርሙን ስቶ አንተን አንተን ሲለኝ ሙሾ ባላስወርድ ደረቴን ባልመታ አልቅሼው የለም ወይ ሳጣ መንታ መንታ። ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው።
አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያ አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት የሚያስተላልፈውን ፕሮግራም እንደቀጠለ ነው። እስከ 6 ሰዓት ድረስ ከኛ ጋር እንደምትቆዩ ተስፋ እናደርጋለን። እንግዲህ በዛሬው በመግቢያው ላይ ባደረግነው ላይ አጠር ያለች ውይይት እዚሁ ስቱዲዮ ውስጥ ያሉት ጓዶቼ ጋር እናደርጋለን።
እስቲ ሰሞኑን የተከሰቱ ነገሮች ቴዲ አፍሮ አንድ ስለ አባይ ያወጣው ሙዚቃ አለና በጣም record ሰብሯል በዩቲዩብ።
እሱን ነገር በእንግሊዝኛም ተተርጉሞ ያየው መሰለኝ። አሁን ወደ አረብኛን ተረጉመውና
ለእነሱ ማሰማት ነው።
እናሰማለን የሚል እንግዲህ ማን ነው ፌስቡክንና እንትንን ብዙ ጊዜ ማመን አስቸጋሪ ነው፣ ግን እንደዚህ የሚል አይቻለሁ። የእንግሊዝኛውን ትርጉም አይቼዋለሁ።
በተለያዩ ብዙ ዘፈኖች በተለያዩ ዓለም ቋንቋዎች ይተረጎማሉ ብዙ ዘፈኖች። ስለዚህ እኛ አባይ ትልቅ ሀገራችን ታሪካዊ
የአባይ ነገር ከሚያበሽቀኝ አንዱ ምንድን ነው፣ አባይ ብለህ ዩቱብ ማን ነው ጉግል ላይ ስትገባ ማንኛውም ነገር ስታይ ኢንሳይክሎፒዲያ ሁሉ ነገር ስታይ ምንድን ነው አባይ አይሉትም፣ ናይል ነው የሚሉት። ናይል ደግሞ ከምን ጋር ነው የሚያገናኙት?
Nile River።
ከግብጽ ጋር ነው። ናይል
አሁን እኮ አንድ ግብረ ኃይል ተቋቁሟል። እንትን
ገባኝ።
እኛ አባይን ብለን እንደምንጠራ ከፈለጉ በኋላ ከሱዳን ድንበር ከወጣ በኋላ ግን ናይል ይበሉት፣ እኛ ግን በአባይ ነው ያን ነገር።
ትክክል። በነገራችን ላይ ስም አይቀየርም። ወደ ሌላ ቋንቋ ሲቀየርም ስም አይቀየርም። አባይ አባይ ነው መሆን፣ እንግሊዝኛም ሆነ የፈለገው ቋንቋ አባይ አባይ ነው መሆን ያለበት። ግን I think የራሳችንም ድካም ሊሆን ይችላል፣ ያለን የነበረብንም ተጽዕኖ ሊሆን ይችላል። Historically ግብጾች ያደረጉትም እንትን ሊሆን ይችላል። አባይን ሁሉም የሚያውቀው በናይል ነው። የአባይ ደግሞ ከ85% በላይ ውሃው ከኢትዮጵያ ነው የሚመጣው። እንደዛም ሆኖ ግን እኛ አባይ የምንለው በእኛ አጠራር ስሙ ደንበኛ ስሙ አባይ የሆነው ውሃ the whole world የሚያውቀው በናይል ነው።
እዚህ ላይ ግን አንድ ነገር ማለት እፈልጋለሁ። እንደውም ብዙ ጥናቶች ምናምን ያሳያሉ። ምንጩ ያው ከሐይቅ ከጣና ሐይቅ እና ጎጃም ምንጩ እንደዛ እንደሆነ እንትን ይላል። አሁን ግድባችን እዚህ ደረጃ መድረሱ ትልቅ ስኬት ሲሆን ነገር ግን የእምቦጭ ሁኔታ በጣና ሐይቅ ላይ ያለው ልክ እንደ አረንጓዴው አሻራ እንደ አባይም ግድባችን እዚህ ደረጃ ላይ ሙሌቱ እንደደረሰ ሁሉ የጣና እምቦጭን በተመለከተ የዛን ያህል ተሰራ ብዬ አልገምትም። ምክንያቱም አባይ እንግዲህ ዋናው source ኡ ምንጩ ከዛ እስከሆነ ድረስ የዛም የዚህኑ ያህል
አሳሳቢ ነው ነው የምትለው።
አሳሳቢ ነው ብዬ እገምታለሁ።
ትክክል።
ምክንያቱም ብዙ መዋጮ ተደርጓል። ከካናዳም ብዙ ሰብአዊ ድርጅቶች የተለያየ ያንን እምቦጭን ለማጣት ግን የዛን ያህል ውጤታማ የሆነ አይመስለኝም እና ፌዴራል መንግስትም ክልሎችም መላ ኢትዮጵያኖች በዚህ ዙሪያ ላይ የአባይን ስኬት የበለጠ የማጠናከር ሁኔታ
ለነገሩ እንደምትለው ባለፈው ጊዜ ይሄ እምቦጩ ጉዳይ የተሰማ ሰሞን በብዛት ዜናው discussion ኑ ምኑ እምቦጭን ከጣና ሐይቅ እንዴት እናስወጣ የሚል ነበረ። ብዙ ሚዲያዎችም ብዙ እንትን ይሉት ነበር። እያንዳንዱም ምሁርም ኢትዮጵያዊ በሙሉ ስለሱ ይወያይ ነበር። እንዴት እንርዳ፣ እንዴት እናርግ ነበር የሚለው። አሁን ግን ከቅርብ ጊዜ ወዲህ ግን ስለሱ ምንም ነገር አይሰማም። እኔ እንደውም ምን መስሎኝ ነበር ይሄን ነገር አጠፉት እንዴ የሚል እንትን
አልጠፋም።
አይ አልጠፋም። ስለ እንትኑ
እኮ እስከዛ ድረስ እኮ እስከዛ ድረስ ደርሼ ነበረ።
ትኩረት አልተሰጠውም። Divert ሆኗል። እነዚህ ትኩረት
ትኩረት አልሰጠው።
አይ ነገሩ በዚህ ወር ውስጥ በተከሰተው በሃጫሉ ሞት ምክንያት ብዙ ነገር እንትን ስላለ ያ ነገር ተደበዘዘ እንጂ እንትን አለ እሱ
አይ ግን እንደኔ አንዴ
No ብዙ እንትን ተሰብስቧል።
ተሰብስቧል።
የሚያጭዱ መሳሪያዎች
አጫሉ ከመሞቱ በፊት እንኳን ብዙ ነገር አይወራም ነበር። መጀመሪያ አካባቢ ይወራ ነበረ። ከዛ በኋላ ሃይ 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 ተባለና ጸጥ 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 ተባለ። ምን እንደሆነ አልገባኝም።
አይ እንደውም ከተለያዩ ሀገሮች ከተለያዩ ቦታዎች ምናምን እንትን እያረጉ እንትን እያለ ነው።
ያው ቆይቷል። እሱ የተጀመረ ሰሞን
አይ በዛ ሰሞን ካለፈው ወር በፊት ነው።
እኔ ከአጫሉ ሞት በፊት የምሰማ የነበረው ስለ አባይ ነው።
ከዛ በፊት
አባይ ግድብ ነው።
እንደውም የተለያዩ ድርጅቶች ሁሉ እንትን እያረጉ በተለያየ ግብረ በማሽን እናስገባ በእንትን እያሉ እንትን እያሉ
ማሽን ሁሉ ተሰጥቷል። ግን የዛኑ ያህል ግን ውጤቱ ካሁን ካለው ከአባይ success ጋር ካለው ስኬት ጋር ሲታይ ምንጩ ጣና ሐይቅ እንደመሆኑ እና የተያያዘም ስላለው ቀጥታ ተያያዥነት ስላለው የዛን ያህል ትኩረት ተሰጥቶ ራሱ አማራ ክልልም ቢሆን መሳሪያዎች የቆሙት መሳሪያዎች ስራ ላይ አልዋሉ።
ትክክል። ለምን የምታውቀው ነገር አለ?
ያው እንግዲህ ይህንን የክልሉ እንትኖች ብዙ እንዳልዋሉ መረጃዎች አሉ።
መሳሪያዎች አሉ ብዙ በቀድሞ የነበሩ ግን ብዙዎቹ ይሄ እድሳት ያስፈልጋቸዋል ምናምን፣ አንዳንዱም ደግሞ operate የሚያደርግ እንትን የእንደዛ እንትን ችግር አለ እና ያን ሁሉ እንትን ለማለት ነው ብዙ እንትኖች መዋጮ ምናምን ሰው እንትን
Maintenance ችግር አለ ማለት ነው።
ከፍተኛ መዋጮ ተዋጥቷል።
እያለ ነበር።
ማሽኖችም ገብተዋል። ግን ወደ ስራ ላይ ውለው የተፈለገው ውጤት አላመጡም።
ስለዚህ የአባይ አሁኑ የዚህ ደረጃ የመድረስና የሙሌት ሁኔታ በተሳካ ሁኔታ እንደተጠናቀቀ ሁሉ አሁንም መላ ኢትዮጵያውያን የአሁንም በቀጣይነት
በዛ ላይ ደግሞ አየሩም ደግሞ የክረምት ወቅትም ስለሆነ ደግሞ አስቸጋሪ ነው። የጎርፍ ምናምን ስለሚመጣ።
Anyway፣ እኔ እንደገባኝ ከሆነ በመጀመሪያ አካባቢ የነበረው ሆይ ሆይ ቀዝቅዟል።
አሁን
በእኔ እምነት ይሄ አሁን ያነካው የእምቦጩ ጉዳይ ለምንድን ነው የሚለውን እስቲ እንግዲህ ባለ ምንድን ነው የጉዳዩን እንትኖች ወደፊት ደውለን ለመጠየቅ እንሞክራለን።
ልክ ነው። ሙያዎች interview
ለምንድን ነው እንደዚህ ሆነው? ጥሩ ሁኔታ ላይ ነው ያለው ወይ? አባይ ግድቡ መሰራቱ በጣም አመርቂና አስደሳች ሆኖ ሆኖም ግን ምንጩ ከደረቀ፣ በእምቦጭ ምክንያት ምንጩ ከደረቀ የግድቡ መኖር meaningless ይሆንብናል።
ምንም ትርጉም
ይሄንን በዚህ በኩል ለማድረግ እንሞክራለን።
ከተገኘ መረጃ
ከተገኙ መረጃዎችን የሚሰጡን ባለስልጣኖች ለማግኘት እንሞክራለን። ከአማራ እንደውም ባለው ክልል ነው የሚባለው፣ የሚያሳዝን አባባል ክልል።
ክልል መስተዳደር ለሁል ነፃ ሆኗል እኮ።
ሌላው ደግሞ ከ2 ቀን በፊት ደግሞ ጠቅላይ ሚኒስትር አብይ አህመድ በመደመር መጽሐፍ የተገኘውን ወደ 110 ሚሊዮን ብር ለትምህርት ቤት ማሰሪያ የሚሆኑ ደግሞ ገንዘብ አበርክተዋል።
አዎ፣ ባለቤታቸው ቀዳማዊት እመቤት ዝናሽ ያያቸው በዛ በኩል እንዲሆን አድርገዋል። ነገር ግን እዚህ ላይ ምን አንድ ነገር የታየኝ ነገር አለ። ትልቅ ነገር ነው ትምህርት ሀገራችን ግን ከዛ ቅድሚያ ግን ገጀራ ይዞ ሰው እየገደለ ያለውን ህዝብ ወደ ትምህርት ቤት፣ ብዙ ትምህርት ቤቶች ተቃጥለዋል በዚህ 2 ዓመት። ትምህርት ቤት መስራቱ ሳይሆን አሁን ሻሸመኔ ላይ ሉሲ ትምህርት ቤት ተቃጥሏል። ትልቅ ትምህርት ቤት ተቃጥሏል። አሁን ትልቁ ነገር አራጅና ታራጅ ባለበት ትምህርት ቤት ብትከፍት ምንድነው ጥቅሙ? መጀመሪያ ወደ ትምህርት ቤት ሊሄድ የሚያስብ ህብረተሰብ መፈጠር አለበት። ገጀራውን ዱላውን ትቶ ብዕር ይዞ ለመማር የተዘጋጀ ትውልድ መፈጠር አለበት። ትልቅ ያው ለ10 ሚሊዮን ብር የፈለገ 13 ትምህርት ቤት በጅምር ላይ ያሉ ሊከፈቱ እየተዘጋጁ ያሉ አለ።
ስለዚህ
ከ20 ተቃጥለው 13 ብትሰራ፣ 10 ተቃጥሎ አሁን ይሄንን ነገር መስመር ካልያዘ ተሰጠ መባሉ ምንድነው? መጀመሪያ የሚማር ትውልድ መፍጠር፣ ገጀራ ትቶ ብዕር የሚይዝ ሀገሩን ወደ ልማት ሊያመጣ የሚችል መፈጠር አለበት እንጂ ይሄ ፕሮፓጋንዳው ምንም አያደርስም ልል ብዬ።
ያ እኮ ማለት እሱን ያካትታል። አይ ይሄ ፕሮፓጋንዳ አይደለም። ይሄ እንትን ነው። ትምህርት ቤት ለማሰራ ማለት አሁን እንደዚህ አይነት ነገሮችን አሁን የተሻለ ትውልድ ለመፍጠር ያንን ለማስተማር already ምሁራኖች ምናምን ይሄ የተፈበረከውን ታሪክ ሁሉ እንትን ለማለት አሁን ሰው ይሄን የተበከለውን ትውልድ ያን የማስተማር እንትን ያስፈልጋል አይደል? ያን ያካትታል።
ልክ ነው።
ትምህርት ቤት ያስፈልጋል እንትን አለ።
እስማማለሁ። ባሰበው ጥሩ ነው። ግን ምን ማለት ነው? እኔ አንተ የምትገነባውን የሚያቃጥል ሰው የሚያፈርስ ካለ መጀመሪያ ያን አእምሮን ሰው መለወጥ ነው።
አፍራሽማ መቼም አይጠፋም። አንተ በጎ ነገር ስታረግ አፍራሽ አይጠፋም።
ለምን
ያን አፍራሹን ደግሞ የሚያደርግ ደግሞ ራሱ መንግስት። ይሄ ሌላ እንትን ነው። መንግስት እንግዲህ ያን እንትን
የሚያፈርሰው ማስተማር ነው የሚሻለውና መለወጥ ነው የሚሻለው ወይስ አፍራሽ አለና የሰራው ያፍርሰው ነው የሚቀጥለው? ይህን ማለቴ ነው።
I think ነገሩ እርዳታው እጅግ በጣም የሚያስመሰግን ነው። በጣም ቆንጆ ነው። ምንም ጥያቄ የለውም።
ጥያቄ የለውም። ይሄን
ጥያቄ የለውም። በግላቸው የጻፉትን መጽሐፍ actually በግላቸው ማለት አይቻልም፣ ጠቅላይ ሚኒስቴር ናቸው። ይህም ደግሞ መታሰብ አለበት።
እንደገና መግቢያቸው ላይም ጽፈውታል።
ግን ያም አለ ያም አለ በጣም ጥሩ እርዳታ ነው። በጣም ጥሩ መንገድ ከፋች ነው ለሌላውም ህዝቡም ሌሎች ባለሀብቶችም እንዲህ አይነት ላይ ገንዘባቸውን እንዲያውሉ ማድረግ መንገድ ቀዳጅ ነው እና በጣም የሚደነቅ ነው፣ የሚመሰገን ነው። ያለው ችግር ግን ምንድነው? እኔ የሚታየኝ ችግር እኔ ለምሳሌ አሁን ይሄ መንጋ የሚሉትን አሁን አዲስ ቅጽል ስም ተሰጥቷል አይደል? እነዚህ ወጣቶች እየዞሩ የሚያቃጥሉ የሚገሉ ምን እንደሚሰሩ አያውቁም። በእኔ እምነት ለምሳሌ በቀላሉ የወሰንን እንደሆነ አንድ ፋብሪካ ቢያቃጥሉ እዛ ፋብሪካ ውስጥ የሚሰሩት የነሱ እህቶች፣ ወንድሞች፣ አባቶች፣ አጎቶች፣ እናቶች ናቸው። እነዛ ሰዎች ስራ ፈት ነው የሚሆኑት። ይሄን ሁሉም አያስቡም። እነዚህ መንጋ የሚባሉት ቅጽል ስም የወጣላቸው እነዚህ ልጆች ግን እነዚህ ወጣቶች እነዚህ መንጋ የሚባሉት ቅጽል የወጣላቸው ስም ምን አይተው ነው? ማንን ሰምተው ነው? እነማን ናቸው እንደዚህ እንዲያደርጉ የሚያደርጓቸው? ያንን ነው መስበር ያለብን። እላይ ተቀምጠው ስልጣን ላይ ተቀምጠው በውስጥ ለውስጥ እንዲህ አይነቱ ስራ እንዲሰራ በአደባባይ ህዝብ የሚያጣላ ነገር እየተናገሩ አቶ ሽመልስ አብዲሳ አከርካሪውን መታ ነው፣ ነፍጠኛው እንዲህ አደረግ ነው እያሉ ሲሉ መሪዎች ናቸው። እነሱን ይሰማል ያ መንጋ የሚባለው ማሰብና እንትን ማለት የማይችለው ያን ይሰማና ምንድነው የሚታየው? በቃ ያንን ነፍጠኛ የተባለውን አጥፋ ነው የሚለው። ይሄንን ነው መንግስት እዛ ላይ ነው ማተኮር ያለበት እንጂ መርሶ እንዳለው አጥፊ አይጠፋም። አዎ አጥፊ መኖሩ አይቀርም። ግን ለዛ ለጥፋት መንስኤውን ነው ማጥፋት። መንስኤው ደግሞ እነዚህ ተምረናል የሚሉና ስልጣን ላይ የተቀመጡ በድሃው በተራው በእንደኔ አይነቱ እንትን ላይ ተንጠላጥለው ስልጣን የሚይዙና የያዙ የነሱ ችግር ነው እዚህ የሚያደርሰን። ተማርን የሚሉት ናቸው። ምሳሌ ልጥቀስላችሁ። አውሮፓና አሜሪካ ውስጥ ቁጭ ብለው ወልደው ከብረው በማያውቁት ሀገር በቋንቋ፣ በሃይማኖት፣ በመልክ፣ በምን በባህል የማይገናኙበት ሀገር በሰላም የዴሞክራሲን ህይወት እያጣጣሙ እየኖሩ ከራሳቸው አልፎ ለልጆቻቸው መብት የተገኘበት ሀገር እየኖሩ ኢትዮጵያ ውስጥ 1000 ዓመት 100 ዓመት ተጋብቶ ተዋልዶ አብሮ የሚኖረውን ህዝብ አስወጣው እያሉ የሚጮሁት በብዛት ያሉት ውጭ ነው። እነዚህን ነው መቋቋም ያለብን። አገር ቤት ደግሞ ስልጣን ላይ ቁጭ ብለው እንዲሁ አይነት ስራ የሚሰሩትን እሱን ካላቆምን እንዳልከው 10 ጊዜ ትምህርት ቤት ብንሰራ ይህ መፍረሱ አይቀርም። ምክንያቱም እነዚህ ሰዎች ያንን መንጋ ብለን ስም መንጋ ተብሎ ስም የወጣላቸውን ያሳዝናል። የሰው ልጅ መንጋ ሲባል ራሱ የሚመሩት እነሱ ናቸው። እነሱን ነው ማስቆም ያለብን። እነሱን ለማስቆም ደግሞ መንግስት ቆርጦ መነሳት መቻል አለበት፣ ማሳየት አለበት። አለበለዚያ እየተሻሹ እዛው እየተሻሹ ወንድሜ ወንድሜ እየተባባሉ ህዝብ ሲጋደል አስታራቂ ሆኖ ወይም ደግሞ ገላጋይ ሆኖ መቅረብ ለኔ ይሄ ምንድነው እሱ ፈረንጆቹ የሚሉት አሉ double standard ነው። እንደዚህ አይነቱ መቆም አለበት። ስለዚህ በጣም ቆንጆ ነው ያደረጉት፣ ሊደነቅ ይገባል፣ ሊመሰገን ይገባል። በዛው መጠን ግን በዛው አካባቢ ስልጣን አካባቢ ያሉትን እነዚህ የችግሩ መንስኤዎች አንድ ባንድ
ማጣራት
ማጥፋት ያስፈልጋል።
እዚህ ላይ ያለ እንዳልከው አሁን ለምሳሌ ህዝብ በተሰበሰበበት ላይ የጥላቻ ንግግር ማድረጉ ወጣቶችን እነዚህ መንጋቢ ለተለያየ ነገር ያነሳሳል። መመልከት እንችላለን። አሁን በአንድነት ላይ የቴዲን አፍሮን አሁን እንዳነሳ ነው መርሶ ቴዲ አፍሮ ፍቅር ያሸንፋል ብሎ ነው አደባባይ ላይ ሲል ነው። ያ ወደ ፍቅር ህዝብን ወደ አንድነት የሚያመጣ ጩኸት ነው በዛ አደባባይ ላይ የተደረገ። የሰበርነውን ሰብረነዋል፣ የገደልን ገለነዋል። ህዝብን ለጥላቻ ማነሳሳት ነው። እንደዚህ አይነት አስተዳደሮች፣ አመራሮች ተጣርተው መንግስት እንዲወገዱ ማድረግ አለበት። ኢትዮጵያ ብዙ መሪዎች አሏት ለዜጎቿ የሚቆረቆሩ። ስለዚህ የጥላቻ ነገሮች አሁንም ድረስ እየተደረገ ነው
በዚህ እንስማማለን።
የጥላቻ ህዝብ
የጥላቻ መቆም አለበት፣
የሚያነሳሱ ነገሮች
በሃይማኖት፣ በዘር፣ በምናምን የሚነሳ ነገር
ወደ ፍቅር የሚያመጡ ነው
መቆም አለበት፣
የምንም ሀገር የጽንፈኝነት ንግግር አደባባይ ላይ
ቢሆኑ ጥሩ።
መቆም አለበት፣ መቆም አለበት።
መቆም አለበት። እንደውም
አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኝ የኢትዮጵያ ድምጽ ሬዲዮ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደርስንን መልእክት እየጠበቅን ነው። መልእክቱ እንደደረሰን በቀጥታ አቡነ ኤልያስን በአየር ላይ እናስገባለን። እስከዛው ፕሮግራማችንን በዚች ሙዚቃ እንቀጥላለን።
ከሙዚቃ ይልቅ እንትና ከዚህ በፊት አበባ እንትን ህሊና ደሳለኝ መስመር ላይ ናቸው። Okay፣
Okay፣ መስመር ላይ ከሆኑ እንግዲህ አድማጮቻችን አቡነ ኤልያስ መስመር ላይ ያሉ ይመስለኛል። እሳቸውን እስቲ የሚሉትን እንሰማለን።
ለአባ ሕርያቆስ የተገለጸ ለእኛም ምስጢሩን ይግለጽልን። አሜን። አቡነ ዘበሰማያት።
ይህ ለተነብሩ ተነሱ፣ በቅዳሴ ጊዜ የተቀመጣችሁ ተነሱ። አሁን በቅዳሴ ጊዜ ከሕሙም ከአረጋዊ በቀር የሚቀመጥ ኖሮ አይደለም። ከአራተ ዝንጋኤ ከመርሳት ችላ ከማለት በተዘክሮ ከአራተ ሀኬት ከስንፈት በአንክሮ ተነሱ ሲል ነው። ይካ ንፈሳ በፍርሃተ እግዚአብሔር ይበል ካህን። ፈሪሃ እግዚአብሔርን ምርኩዝ አድርገን እንነሳ ይላል። ፈሪሃ እግዚአብሔር በትር መንፈሳዊት ይላታልና ሀተታ ዲያቆኑ ቢያዝዝ አይሰሙትምና ቄሱ ንትነሣ ይበል ይላል። ከመ ናዐብያ ወንወድሳ ለምልዕተ ውዳሴ ምስጋናን የተመላች እመቤታችን ፈጽመን እናገናት እናመሰግናት ዘንድ። እንዘ ንብል ኦ ምልዕተ ጸጋ ጸጋ ሰማያዊ።
የውበቷ ግርማ ከሩቅ የሚስበው እንዳሌ ተረከዟ ሽቷ የረቀቀው አይኗ እንደ ጦረኛ የሚያስበረግገው ደረቷ እንደ ጋሻ ደርሶ ሰፋ ያለው ጡቷ እንደ ራስ ነብር አትንኩኝ የሚለው አንገቷ እንደ ሰጎን ተመዞ የወጣው አፏ እንደ ሕፃን ልጅ የሚርበተበት እንደ ቀትር እባብ ፍቅሯ የሚነድ የልቤን አዳራሽ እልፍኟ ታድር ከአንጀቴ ውስጥ ገብታ ልቤን ታስጨንቅ አንድ ለአንድ መታገል ሲያቅተው ሰው ሁሉ አንቺ ሰው በሰው ላይ ትጥያለሽ። ኦይ ሰውነት ሆይ እንዲያው ሰውነት አንቺ ካለሽበት ከቆምሽበት ምድር አንቺ ካለሽበት ከቆምሽበት ምድር መነኩሴው ከገዳም ጎሽ ይወጣል ከዱር አንበሳን በጡጫይ እለው የነበረው ዝሆንን በጡጫይ እለው የነበረው ነብርን በጡጫይ እለው የነበረው እባብ ጭንቅላቱን እለው የነበረው ምነው ካንቺ ሲደርስ ልቤ ደነበረ። አይ ሰውነትሽ እንዲያው ሰውነቷ ምነው እኔ ምነው እኔ ምነው እኔ ምነው እኔ ምነው እኔ ቻየኝ እንዳመሌ ምነው እኔ ምነው እኔ ምነው እኔ ምነው እኔ ምነው እኔ ቻየኝ እንዳመሌ።
ቅድስት ለእኛም ትገለጽልን። የሰማነውን ከልቦና በልቦናችን ያሳድርብን። ሱባኤያችንን በሰላም በደስታ ያስፈጽመን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ። የተወደዳችሁ የክርስቶስ ቤተሰቦች፣ በድጋሚ እንኳን በሰላም ከዚህች ዕለት ከዚህ ሰዓት አደረሰን። አሁንም ሱባኤያችንን ልመናችንን ተቀብሎ ያለብንን ፈተና፣ ችግር፣ ሸክም እንዲያቀልልን በሱባኤ ሁልጊዜ እያንዳንዳችን መለመን፣ መጸለይ፣ ማዘን፣ ማልቀስ የሚያስፈልገው ደስታ ካለ ደስታውን ፍጹም እንዲያደርግልን፣ ሐዘን፣ ችግር፣ ፈተና ካለ እሱን እንዲያርቅ፣ የተደሰቱ ያዘኑ ይዘምሩ ነው። አንድ አይነት ቃል ነው። ለተደሰቱትም ላዘኑትም አንድ አይነት ነው ቃል እንድንናገር። ያዘንም ይዘምር፣ የተደሰተም ይዘምር። ስለዚህ ስንደሰት ደስታችንን ፍጹም እንዲሆን፣ ስናዝን ደግሞ ሐዘናችንን እንዲያርቅ፣ ደግሞ ሌላ ተጨማሪ ሐዘን እንዳይመጣብን የመጨረሻ እንዲያደርገው ነው የምንጸልየው። ስለዚህ አሁን ይህንን ሱባኤ በእውነት ከልብ ከልብ የተቻለንን ያህል ተለውጠን የነበረን ሕይወት ያለን ሕይወት መቼም የተለያየ ሕይወት ነው። አምላካችን እርዳን፣ ልባችንን ወደ አንተ እንዲመለስ አድርግ እያልን መለመን ያስፈልገናል። አሁን እዚህ ሬዲዮ ክፍል ፕሮግራም አለ። አሁን ኢትዮጵያውያን ሐዘኑንም በጋራ ደስታውንም በጋራ መወጣት ያውቁበታል። ደስታ፣ ሐዘን እየተፈራረቀ ነው የሚሄደው እና አሁን ያለብንን መከራ ችግር እንዲያርቅልን፣ ከዚህ ችግር ደግሞ ወጥተን ደግሞ ሌላ ሕይወት እንድናገኝ ከልብ መጸለይ ያስፈልገን። አሁን የምናየው የምንሰማው ሁሉ በሀገራችን መከራ ነው። ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም አለች፣ የኢትዮጵያ ቤተክርስቲያን ለምን አትናገርም ይላሉ እንደው ሀሳብ የለሾቹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ስለ ኢትዮጵያ ስለምትሳሳ፣ ስለ ኢትዮጵያ ምንደኛ ስላልሆነች፣ ሌላ ሀገር ስለሌላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለው ቃል አብሮ ከሀገሪቷ ጋር አብሮ ያደገ ነው፣ የሚኖር ነው። ሌላው ተቀጽላ ነው። እውነቱን ለመናገር ሙስሊማኖቹ ከእኛ ጋር ኖረዋል። በእውነት እነዚያ እኛ ጋር የነበሩት የኖሩት አብረው የበቀሉት አይደለም ይህን ችግር የሚፈጥሩት። ሌላ ተቀጽላዎች፣ ሌላ በሌላ በባዕዳን በምንደኞች የተጫኑ ምንም ግድ የሌላቸው ለዚያ ሕዝብ የማያስቡ ናቸው የሚያደርጉ። ይህች ቤተ ክርስቲያን ግን የምታስታመም እየተገደለች ዝም ብላለች፣ እየተሰቀለች ወገኖቿ እየተሰቀሉ ቋንቋ ማታ የምትጮህበትም አጥታ ወደ ምድር በምድር ላይ የምትጮህበት አላገኘችም። ወደ ሰማያዊ አምላክ ወደ ሰማያዊ ዳኛ ግን ትጮኻለች። ቅድም በወንጌሉ ንግሥተ አዜብ በፍርድ ቀን ይህን ትውልድ ትፋረዳለች የሚል ሰምታችኋል ሲነበብ ቅድም ቄሱ ሲያነበው ንግሥተ አዜብ በፍርድ ቀን ይህንን ትውልድ ትፋረዳለች። የኢትዮጵያ ሕዝብ እነዚህን አረመኔዎች የሚፋረድበት ቀን ይመጣል። አሁንም እኮ ይገርማል። የጀግናውን የወንዱን ባለቤት የ9 ወር እርጉዝ ከፊቱ ላይ ያረደው የጀግናውን ነው፣ ባዶውን ነው። ምንም የለውም፣ መሳሪያ የለውም፣ ምን የለው። አምኖ አገሬ ሰላም ናት፣ አገሬ ዳኛ አላት፣ አገሬ ፖሊስ አላት፣ አገሬ ጠባቂ አላት፣ አገሬ ሰላም ናት ብሎ ተቀምጦ በድንገት ነው በሩን አንኳኩተው የገቡት እንጂ ያ ጀግና እንደዚያ አራዊት እንደዚያ ውሪ ኩታራ ኩታራ የሚባል ቋንቋ ይሄ አማርኛ መቼም እንዳደጉበት አካባቢ ነው። ያ ውሪ ያ ኩታራ ሊጫወትበት አይችልም ነበር። የልጆቹን እናት ይቀፋል፣ ያማል። ያ እንደሱ ከሱ የበለጠ ጀግና ነበረ፣ ጎበዝ ነበረ። የልጆች አባት ነው፣ የልጆቹን እናት እና ለዚህ ይህንን ፍርድ የሚሰጥበት ጊዜ ይመጣል። ቅድም ወንጌሉ እንዳለው ንግሥተ አዜብ በፍርድ ቀን በዚህ ትውልድ ይህን ትውልድ ትፋረዳለች። ይህ ትልቅ ንግሥተ አዜብ ይህን በፍርድ ቀን ፍርድ ይመጣል፣ ውሳኔ ይመጣል፣ ዳኛ ይገኛል። አሁንም አቤት ሁልጊዜ የኢትዮጵያ ቤተክርስቲያን አሁን ትናንት ሁሉ እየደጋገሙ የኢትዮጵያ ቤተክርስቲያን ዝም ትላለች። ዝም ምንደኛ ስላልሆኝ ሰላም ፈልጋ ሀገሯ ሰላም እንዲሆን ለማስታመም ብላ እያስታመመች ግን ወገኖቿ አለቁ። ይገርማል። ይሄ ማስታመም ከባድ ነው። የትዕግስት መራራ ነው። ሰሎሞን ብሏል፣ ነቢዩ ሰሎሞን ትዕግስት መራራ ነው ይላል። በእውነት ትዕግስት መራራ ነው የተባለው በዚህ በእኛ ምድራችን በኢትዮጵያ ምድር ባለፈው ወር ታይቷል መራራ መሆኑ። እነዚያ ጀግኖች እነዚያ ጎበዞች እንዴት ብለው እንደታገሱና ያን መራራ እንዴት ብለው እንደተሸከሙት። መራራ ይጠጥ መራራ ለመድኃኒትነት ብዙ ጊዜ የመረረን እንጠጣለን፣ እንውጣለን ለመዳን ብለን። እነዚህ ሰዎች ሀገራቸውን ታሪካቸው ለማዳን እስቲ ኧረ እንደው እየጨነቃቸው ነው፣ እያሰቡ ነው፣ እየገረማቸው ነው። ስለዚህ አሁን የዚያች የ9 ወር እርጉዝ ልጆች የስነ አእምሯቸው ቶሎ ብሎ ወደ አንድ ማጽናኛ የሳይኮሎጂ የማረጋጊያ እንኳን ሕፃናቱ ቀርቶ እሱንም ጭምር ማረጋጊያ ቦታ ብዙ ጥረት ካልተደረገ ከባድ ነው፣ ችግር ነው። አሁን ይህንን በጋራ እንዴት እናድርግ? አሁን የእናንተን ገንዘብ እናንተ የሰጣችሁትን ገንዘብ የሚሰጡ የወከልናቸው ሰዎች የሄዱ ሲያነጋግሯቸው ልከውልን አየነ። በስካንዲኔቪያ፣ በስዊድን፣ በስካንዲኔቪያ ያሉት ምዕመናን የሰጡት ነው እናንተን ለማጽናናት እያሉ ነው የሰጧቸው። ለእኛ ለሕሊናችን ትንሽ ሀዘናችን ትንሽ ይቀንስልናል። አረፍ በሉናት ይደክማቸዋል። አረፍ በሉ እና ይገርማል። በዚህ ጊዜ እነዚህን መንከባከብ እነዚህን መርዳት በዚህ ጊዜ ነው ኢትዮጵያዊነት። ኢትዮጵያዊ ነኝ እንላለን ሁሉ። አሁን እዚህ ያላችሁ የዚህ ትውልድ የዚህ ፓስፖርት ያላችሁ ስዊድን የስዊድን ፓስፖርት ያላችሁ ከዚህ ካልተወለዳችሁ በስተቀር ትውልድ ኢትዮጵያ ነው የሚላል። ያ ይቀር ይከሳል። ትውልድ ኢትዮጵያ፣ በኢትዮጵያ ያሉት ወገኖቻችን አይምሯቸው ሁሉ ቤታቸው ብቻ አይደለም የተቃጠለው፣ ሕይወታቸው ብቻ አይደለም። አሁን የተረፉትም አይምሯቸው ጤናማ እንዲሆን የስነ ልቦና ሊቃውንት እንዴት አድርገን ይህን ሁሉ ገንዘብ ያስፈልጋል። እባክህ ይህንን ሄዳችሁ ተንከባከቡ፣ ይህንን አድርጋችሁ፣ ይህን ተጉዛችሁ ሲሉ መጓጓዣም ያስፈልጋል። አሁን የኛ እርዳታ እናንተ የሰጣችሁትን ገንዘብ እርዳታ የሚሰጡት ለመሄድ አባታችን ይህን ያህል ልናወጣ ነው ምና እንዲህ አይሆንም። ታዲያ በምን እንሂድ ሲሉኝ መንግስት ጠይቁ፣ ወሰዱን እባክህ መንግስት ብላችሁ መኪና መንግስት ጠይቁ አልሰ እና የውጭ የእርዳታ የሚሰጡ ሁሉ የራሳቸውን ችለው ለራሳቸው ወጫቸው እየቻሉ ነው የሚሰጡ። እንዲህ ያለ ቋንቋ እንኳ እሰው እንደሚሉት አይሆንም። የለም ንገራቸው፣ ንገር እንደዚህ ብለዋል ጳጳሱ እንዲህ ብለዋል በል ዝም እና ለዚህ ሁሉ ገንዘብ ያስፈልጋል። ይህን ሁሉ ለማደራጀት እንዲያውም እነዚህን የተረፉትን በሜዳ ላይ ነው ያሉት ተማምረን ትንሽ እንኳን ቤት እያንዳንዳቸው እንዲኖራቸው ያስፈልጋል። ይቻላል፣ እንችላለን። አሁን እያንዳንዱ አንዳንድ ሺህ እንዲያወጣ ለዚህ ብለን በቀደም በዚህ በዩቱብ በእንትን ማነው ዙም ስብሰባ በስካይ ስብሰባ አድርገናል። ብዙ እኔ እየተበሳጨሁ ነው የተናገርኩት እንጂ በቁምነት ወይ ምናምን ጨካኞች ነን። ግን እውነቱን ለመናገር ኢትዮጵያውያን በተለየ በዚህ በውጭ ሀገር የምንኖር የተሻለ ኑሮ ነው የምንኖረው። በተለየ በእድሜ ከፍ ያላችሁት ጨካኞች ናችሁ። እነዚህ ህፃናት ውስጥ ምንም አያውቁ። ስራ ያላችሁ የምትሰሩ 1,000 በነፍስ ወከፍ 1,000 አውጡ ስል ይመንት ቅርንጫፍ ባሉ እኔ ከስዊድን መንግስት ቤት ኪራይ ከሚሰጠኝ ብዬ ጀምሬ ሰጥቼ ነው በሩ ሲጀምር ያሉ ነው ያልኩ ባለፈው ወር። እና ስለዚህ አንድ ላይ ተባብረን ይህን በስነ ልቦና ያሉት ስነ ልቦናቸው ምንም አይምሯቸው ብዙ ጊዜ እንዴ እናንተ ሲያስቡ እናንተ እንኳን እዚህ ያያችሁት ያንን መከራ ያያችሁት ስዕል ያያችሁት ያማችኋል። እንኳን የተወለደ እዚያ እናት አባት አምስት እኛ ላከልን እናንተ የሰጣችሁትን ገንዘብ ለመስጠት የተሄዱት ሲልኩልን ከአንድ ቤት አምስት ቤተሰቦች። በዚህ ጊዜ እንደው መንግስት የለም። ያስገርማል እኮ እናንተ ያስገርማል። መንግስት የለም። በጠራራ ፀሐይ ደግሞ የሚናገሩት ጠዋት ከ3 ሰዓት ጀምሮ እስከ 10 ሰዓት ፖሊሱ እኛ አልታዘዝንም እያሉ ተው። እኔ ይህን ስቃይ።
አድማጮቻችን እስካሁን ያዳመጣችሁት አቡነ ኤልያስ በቀጥታ ለምዕመናኑ የኢትዮጵያን ጉዳይ በተመለከተ ያለውን ችግር ካስረዱ በኋላ ኢትዮጵያኖች በተለይ በውጭ ያለነው ባለን አቅም መሰረት የተቻለውን እንድናደርግ የሰጡትን መልእክት ነው። ወደ ፕሮግራማችን መጨረሻ ላይ የአካውንቱንና የሚያስፈልጉትን ነገሮች ይዘን እንመጣለን። እንግዲህ አሁን ወደ ዜናው ፕሮግራማችን እንሸጋገራለን።
እንደምን አረፈዳችሁ አድማጮች። ከረፋዱ 11 ሰዓት ሆኗል። ከኢትዮጵያ ድምጽ ሬዲዮ ሳምንቱ አበይት ዜናዎች ቀጥለው ይሰማሉ። በኢትዮጵያ የተፈጸመው ግድያ በዓለም አቀፍ የዘር ማጥፋት ማሳያዎች ሙሉ በሙሉ በሚያሟላ መልኩ የተፈጸመ መሆኑን ማስረጃዎች ስለሚያረጋግጡ ኢትዮጵያ በተባበሩት መንግስታት የጄኖሳይድ ፍኖተ ካርታ እንድትያዝ ለማድረግ እየሰሩ መሆናቸውን የሰብአዊ መብት ተሟጋች ኦባንግ ሜቶ አስታውቀዋል። ይህ የሚደረገው ይህን አደጋ ዓለም አቀፍ እውቅና በማሰጠት ድራማውን የሚመሩት ወገኖች በዓለም አቀፍ ደረጃ እንዲጠየቁ ለማስቻል ነው ብለዋል። በተመሳሳይም ነገ ዓለም ይህንን ጉድ አልሰማሁም እንዳይለው ብለዋል አቶ ኦባንግ ሜቶ። የጋራ ንቅናቄ ለአዲሲቷ ኢትዮጵያ ዋና ዳይሬክተር ኦባንግ ሜቶ እንደሚሉት በሻሸመኔና ዝዋይ ቡድን በመያዝ በአካል ተገኝተው መረጃ አሰባስበዋል። በዚህም መሰረት እንዳረጋገጡት ጄኖሳይድ ተፈጽሟል። ማንም ሊሸፍነውና ሊያድበሰብሰው አይችልምም ብለዋል። ይህ ለዓለም እንዲደርስ ይደረጋል። በዚሁ ዙሪያ መለሳለስ የለም ብለዋል። ሰዎች በዘራቸው፣ በእምነታቸው፣ በሰውነታቸው ከሚኖሩበት ስፍራ ድረስ በመሄድ ራሳቸው መከላከል በማይችሉበት ሁኔታ በተደራጁ ኃይሎች ተገለዋል፣ ንብረታቸው ተቃጥለዋል፣ ተዘርፈዋል። አቶ ኦባንግ ተጠቂዎችን በማነጋገርና የተለያዩ መረጃዎችን በማሰባሰብ እንዳረጋገጡት የጸጥታ ኃይሎች ተባባሪ ሆነዋል። እርዳታ ከመስጠት ይልቅ አሻፈረኝም ብለዋል። የሕዝብ ሰላም እንዲያስጠብቅ የተደራጀ ታጣቂ ኃይል ሰዎች ተመርጠው ሲገደሉ ዝም ካለ ጄኖሳይድ መካሄዱን የሚያረጋግጠው አንዱ ማሳያ ነው ያሉት አቶ ኦባንግ ሜቶ ጥቃቱ ተጠንቶ የስም ዝርዝር ተዘጋጅቶ በእቅድ የተሰራ መሆኑን በግልጽ እንዳረጋገጡ አመልክተዋል። ይህም ጄኖሳይድ ነው ብለዋል። ጄኖሳይድ በይፋ ከመጀመሩ በፊት 563 ሰዎች በስም ተመዝግበው ተይዘዋል። እነዚህ በዘራቸው፣ በእምነታቸውና በማንነታቸው ተለይተው ለጥቃት የተዘጋጁ ሰዎች የሚደርስባቸው ጥፋትም አስቀድሞ የተወሰነ ነው። እንደ ኦባንግ መረጃ ከሆነ ሶስት አይነት እርምጃዎች የሚወሰዳሉ ብለዋል። የተለዩትን የመግደል እርምጃ ብቻ ነው የሚወሰድባቸው። ግድያና ንብረት እንዲወድም የሚደረገው ንብረታቸው ብቻ እንዲወድም የተወሰነባቸው መኖራቸውንም አቶ ኦባንግ በአካል ተገኝተው ማረጋገጣቸውን ገልጸዋል። ሀብት ያፈሩ ነፍጠኛ የተባሉ የኦርቶዶክስ እምነት ተከታይ የሆኑ ተለይተው መገደላቸው ግድያው ከቦታ ቦታ የተለያየ ቅርጽ እንዳለው ማሳያ መሆኑን ተናግረዋል። በሌላ በኩል በአቶ ኦባንግ ሜቶ ላይ የጥቃት ዛቻ እየደረሰ መሆኑ ተዘግቧል። ዛቻ አለ፣ ማስፈራራት አለ። እኔ ግን ላለፉት 16 ዓመታት ለራሴ ሞቼ ለሰው ልጆች መብት ስሟገት ነው ያሳለፍኩት። እናም ዛሬም ብሞት አዲስ ነገር የለውም። ከህሊናዬ ጋር መክሬ ከዛሬ 16 ዓመት በፊት የገባሁት ቃል አለ። ያ ቃል ዛሬም በልቤ ነው ብለዋል። እናም የብሔር አክቲቪስት መሆን አልችልም፣ ቃል ኪዳኔም አይደለም። በእርግጥ በሰሞኑ እንቅስቃሴ ከተለያዩ ኃይሎች ማስፈራራቶች ቢኖሩም ነገር ግን ይህን ፈርቼ ከጀመርኩት እንቅስቃሴ ወደ ኋላ አልልም። ምናልባት ሕይወቴን ቢያልፍ እንኳ ይህ ስራ አይቆምም ብለዋል። የአስራት ጋዜጠኞች የ13 ቀን ቀጠሮ ተሰጥቶባቸዋል። ሐምሌ 29 2012 ዓ.ም ለእስር የተደረጉት በላይ ማናየ፣ ሙሉጌታ አንበርብር፣ ምስጋናው ከፈለኝና ዮናታን ሙሉጌታ ባሳለፍነው አርብ በአራዳ ምድብ ችሎት ቀርበው የ13 ቀን ቀጠሮ ተሰጥቶባቸዋል። ፖሊስ አስራት ሚዲያ ከህዳር 12 2012 እስከ ሰኔ 2012 ዓ.ም የአማራ ሕዝብ በተለየ ሁኔታ እንደተበደለ፣ መንግስትም ለአማራ ሕዝብ መከላከል እንዳልቻለ ፕሮግራሞችን በማቅረቡና በመዘገቡ በደምቢ ዶሎና ኦዳ ቡልቱን የመሳሰሉ ኦሮሚያ ክልል ውስጥ የሚገኙ ቦታዎች ብጥብጥ እንዲፈጠር በማድረግ የሰው ሕይወትና ንብረት ጠፍቷል ብሏል። ጋዜጠኞቹ በዚህ ወቅት የአስራት ሰራተኞች ስለነበሩ እጃቸው አለበት ብሎ እንደጠረጠራቸው ገልጸዋል። አስራት ቴሌቪዥን በሀገር አቀፍ ደረጃ ስለሚታይና በደምቢ ዶሎና ኦዳ ቡልቱን ጨምሮ በተለያዩ አካባቢዎች ላይ መርማሪ ስለምልክ በሚል ፖሊስ 14 ቀን እንዲፈቀድለት ሲጠይቅ ፍርድ ቤቱ 13 ቀን የፈቀደለት ሲሆን ለነሐሴ 13 2012 ዓ.ም ተቀጥሮባቸዋል። በሌላ በኩል የአስራት ጋዜጠኞች ወደ እስር ቤት ሲገቡ የኮሮና ምርመራ እንዳልተደረገላቸው እስር ቤት አብረዋቸው የታሰሩት ሰዎችም ከቫይረሱ ነጻ መሆናቸው ሳይታወቅ አብረው እንደታሰሩ በመግለጽ ቅሬታቸውን ገልጸዋል። በተመሳሳይ ያሉበት እስር ቤት ከሽንት ቤት አጠገብና ንጹህ ባለመሆኑ በተለይ የሳይነስ ህመም ያለበት ጋዜጠኛ በላይ ማናየ እስር ቤቱ ለጤናው ምቹ አለመሆኑን አቤቱታውን አሰምቷል። በአማራ ክልል ባህር ዳር ከተማ በነሐሴ 2008 ዓ.ም በፌዴራል ጸጥታ ኃይሎች በጥይት ለተገደሉ ለውጥ ጠያቂ የከተማ ወጣቶች መታሰቢያ ሐውልት የመሰረት ድንጋይ እንደተቀመጠ ዶይቼ ቬለ ከስፍራው ዘግቧል። የከተማው አስተዳደርም ለሰማዕታቱ መንገድ ሰይሞላቸዋል። ለመታሰቢያ ሐውልቱ የመሰረት ድንጋይ የኖሩት በክልሉ የገዢው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አገኘሁ ተሻገር መሆናቸው ተዘግቧል። በሊባኖስ ዋና ከተማ ቤይሩት ከቀናት በፊት በደረሰው ከባድ የኬሚካል ፍንዳታ የአንድ ኢትዮጵያዊ ሕይወት እንዳለፈ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ መናገራቸውን ጠቅሶ ሸገር ዘግቧል። 9 ኢትዮጵያውያን ደግሞ በአደጋው ቀላልና ከባድ የመቁሰል አደጋ ደርሶባቸዋል። በኮሮና ወረርሽኝ ሳቢያ ከስራቸው ተፈናቅለው በሶስት መጠለያ ጣቢያዎች ያሉ ስደተኞች ግን ከአደጋው መትረፋቸው ተዘግቧል። የትግራይ ክልል ምክር ቤት ባደረገው ስብሰባ አዲስ የምርጫ ስርዓት ማጽደቁን የክልሉ ብዙሃን መገናኛ ዘግቧል። ምክር ቤቱ የክልሉ ሕገ መንግስት አንቀጽ 48 ህዝባር 2ን በማሻሻል ነባሩን የአብላጫ ድምጽ ስርዓት ወደ ቅይጥ ስርዓት ቀይሮታል። የምክር ቤቱ ወንበርም ከ152 ወደ 190 ከፍ እንዲል ወስኗል። በቅይጥ የምርጫ ስርዓቱ መሰረት የምክር ቤቱ 20% መቀመጫዎች ለተፎካካሪ የፖለቲካ ፓርቲዎች ባገኙት ድምጽ መጠን የሚከፋፈል ይሆናል። 80% መቀመጫ ደግሞ በአብላጫ ድምጽ ይያዛል ማለት ነው።
በቅርቡ በኦሮሚያ ክልል በሚኖሩ የአማራ ብሔር ተወላጆች ላይ ጽንፈኞች ላደረሱት ጥቃት የክልሉ መንግስት ይቅርታ እንዲጠይቅ የአማራ ብሔራዊ ንቅናቄ አብን ሊቀመንበር በለጠ ሞላ ለመገናኛ ብዙሃን ተናግረዋል። በክልሉ የተፈጸመው ወንጀል የዘር ማጥፋት ወንጀል እንደሆነ አብን እንደሚያምን ገልጸዋል። በክልሉ በተፈጸመው ወንጀል ላይ ፓርቲው መረጃ እያሰባሰበ እንደሆነና የክልሉ ልዩ ኃይል የደንብ ልብስ የለበሱ ግለሰቦችን ጭምር በጥቃቱ እንደተሳተፉ ፓርቲው መረጃዎች እንዳገኘ ሊቀመንበሩ ገልጸዋል። የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አስገድደው በመጥለፍ የተጠረጠሩ 9 ግለሰቦች ፍርድ ቤት እንደቀረቡ የመንግስት ዜና አውታሮች ዘግበዋል። በከሊፋ አብዱራህማን መዝገብ ተጠርጣሪዎቹ በ3 የሽብር ክሶች ነው የተከሰሱት። ተከሳሾቹ ክሱ በዝርዝር ከተነበበላቸው በኋላ ለችሎቱ መቃወሚያቸውን አሰምተዋል። ተጠርጣሪዎቹ ላቀረቡት መቃወሚያ አቃቤ ሕግ ነሐሴ 25 ምላሽ እንዲያቀርብ ተሰይሟል። የሳምንቱ አበይ ዜናዎች እነዚህ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
ፍቅሬ ሆይ ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀረ ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ፣ እኔ የምፈልገው በክፉ ዕድሜሽ እንዳያይ አድርገው።
እንደ ጠፋ እሳት ነው እንደ ተዳፈነ እንደ ተዳፈነ።
አድማጮቻችን፣ ይህ የምታዳምጡት በስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። ከዚህ በመቀጠል ደግሞ ከአድማጭ የደረሰን አንድ ደብዳቤ አለን። እስክንድር ያነብልናል።
ይድረስ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለብልጽግና ከፍተኛ ባለስልጣንና ለክልል መስተዳድሮች። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ ከአንዲት ትንሽ ከተማ ተወልደው ብዙ ውጣ ውረድን አሳልፈው ከዛም የዓለም ታላቁን የ2019 የሰላም ኖቤል ሽልማት ተሸላሚ ለመሆን በቅተዋል። የዚህ ደብዳቤ ዋና ዓላማው ለ27 ዓመት በጨለማ ዘመን ውስጥ ሲሰቃይ የነበረው ሕዝባችን አሁንም ከለውጡ በኋላ በከፍተኛ ዘግናኝና አሰቃቂ በሆነ ሁኔታ እየታረደ መገደሉ እንደቀጠለ ነው። መፈናቀልም እንደዛው። ላብነት ያህል በአሁኑ በቅርቡ በሻሸመኔ የተፈጸመውን አሰቃቂ የዜጎች እልቂት፣ genocide፣ በሚሊዮን የሚቆጠር የንብረት ውድመት ማየት በቂ ነው። እርሶም ከበሻሻ ተነስተው ለዚህ እንደበቁት ሁሉ ከነዚህ በአሰቃቂ ሁኔታ በግፍ ከተገደሉት ሕፃናት ውስጥ ከዚህም አልፈው የዓለም ታሪክ ሊለውጡ እንደሚችሉ ለአንድ ቀን አስበውት ያውቃሉ? አስተዳደሮትስ ይህን አስበውት ያውቃሉ? ለደቂቃ ያህል ከቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ጋር ከሌሎቹም መንግስት ባለስልጣኖች ጋር ተነጋግረውበትስ ያውቃሉ? ይህን ለእርሶ ህመሙንና ስሜቱን ለእርሶና ላስተዳደሮ ልተወው። በመቀጠልም ሁሉንም አሰቃቂ ጭፍጨፋን ለመዘርዘር ጊዜ ስለሌለ በተለያዩ ማህበራዊ ሚዲያዎች የታዩና የተዘገቡ ስለሆነ ልለፈው። አንድ ነገር ሳላነሳው የማላልፈው የ9 ወር እርጉዝ እናት ቤተሰቦቿ ፊት የታረደችውና አምስት ቤተሰቦች በአሰቃቂ ሁኔታ የታረዱትን ለማንሳት እወዳለሁ። ቤተሰቦች የተሰዉትን ሳላነሳ አላልፍም። የ9 ወር እናት ኢትዮጵያዊ ሐዘኑም ሕፃኑም ሕይወቷ ሲያልፍ እንዴት ስሜት እንደሚነካም የኢትዮጵያ ሕዝብ ይፍረድ። እንደ ሀገር መሪ፣ እንደ ሃይማኖተኛም ቀዳማዊ እመቤት ወይዘሮ ዝናሽ ታያቸውም እንደ እናት በእነዚህ እናቶች የደረሰውን ዘግናኝ ሁኔታ ለደቂቃ እንዲያስቡት እጠይቃለሁ። ስሜቱንና በእናታዊነት በልጆችም በዜጎች ላይ የደረሰው ምን ያህል ስሜት እንደሚነካ እንዲታሰብ፣ ቤተሰቦቻቸው የመንግስት ያለህ፣ የሰላም ሚኒስትር ያለህ እያሉ ሲጮሁ ሲማጸኑ የዚህ ግፍ ፈጻሚዎች በአስቸኳይ አጣርቶ ለሕግ ማቅረብ ለምን ዘገየ? ክስተቱን ለምን ከመጀመሪያ ማስቆምስ ባይቻል በመጠኑም ለመከላከል አልተቻለም? ጦር ሰራዊቱን ከፓርቲ ጦር ሰራዊት ወደ ሀገራዊ ኢትዮጵያዊ ሰራዊት ቀይረነዋል ብለውናል። የሻሸመኔው ከተማ አመድነት የተቀየረው በሺህ የሚቆጠሩ ዜጎች በቤታቸው በተኙበት ሲታረዱ ይህ የኢትዮጵያ ሰራዊት የት ነበር? ዜጎችን ከመታረድ ከንብረትን ከመውደም ያላዳነ ሪፎርም የተደረገ ምንድን ነው? እንደ ማጠቃለያ አንድ ነገር እርግጠኛ ሆኜ መናገር እወዳለሁ። የዚች የ9 ወር እናት ጽንስ ውስጥ በአሰቃቂ ዘግናኝ ሁኔታ የተገደሉት ሌሎችም ኢትዮጵያውያን በመላ ኢትዮጵያውያን በግፍ ታርደው ደማቸው የፈሰሰ በሙሉ ደማቸውና እንባቸው ወደ መሬት ወርዶ አይቀርም፣ መሬት ፈሶ አይቀርም፣ ወደ እግዚአብሔር ደርሷል። እውነተኛን ፍርድ ከአምላክ ያገኛል። ለክልል መስተዳደር ለደቡብ ህዝቦች ለአቶ ርስቱ ይርዳው በመንጋ በመነዳት ይህን አሰቃቂ የዜጎች እልቂት genocide በፈጸሙት መንጋዎች ሁሉንም አድኖ መያዝ ቢከብድም የክልሉ መንግስት ጸጥታ ያስከብራሉ ብሎ ያሰማራቸውና ህዝቡ ሰላሜን ደህንነቴን ይጠብቁልኛል ብሎ ባመናቸው ጥቂት መንጋዎች ወይም የመንግስት ታጣቂዎችና ጥቂት የመንግስት ታጣቂዎችና ከህዝብ መስተዳድር ውስጥ የሚሰሩ የንጹሃን ዜጎችን ስምና ንብረት እየመዘገቡ በሃይማኖታቸው፣ በፖለቲካ አመለካከታቸው፣ በዘራቸው እንዲገደሉ ያደረጉትን ከህዝብ የተደበቀ ነገር ስለሌለ በአስቸኳይ ከፌዴራሉ መንግስት ጋር በመሆን ለፍርድ ያቅርቡልን። ካልቻሉም እነዚህ ግለሰቦች ከስልጣን ተቀይረው ሌሎች አስተዳደር ይተካ። የኦሮሚያውም አስተዳደር አቶ ሽመልስ አብዲም እንደዚሁ አሁንም በኦሮሚያ ክልል ህዝቦች በሰላም ከማስተዳደር ይልቅ በስልጣናቸው እልቂት እየቀሰቀሱ ስለሆነ ከዚህ ጥላቻ ቅስቀሳቸው ይታረሙ። የአማራ ክልልም የአፋር ክልልም ዜጎች በመከባበር እንዲኖሩ የሚያደርጉትን ጥረት አጠናክረው እንዲቀጥሉ መንግስትም እገዛውን እንዲያደርግ እጠይቃለሁ ይላል ጸሐፊው። በተለየ ሁኔታ ለኦሮሚያ ክልልና ለደቡብ ክልል መስተዳድር ትምህርት ሊሆን የሚችል ሳላመሰግን የማላልፈው የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ 1 ሚሊዮን ህዝቦች በላይ ተፈናቅሎ በአስቸጋሪ ሁኔታ ስር የነበረውን የሶማሌን ክልል በማረጋጋት አሁንም በተደጋጋሚ የታቀደውን የጥፋት ዘመቻ በማክሸፍ በክልሉ ሁሉም ዜጎች ያለ ስጋት እንዲኖሩ በተግባር በማስቻሉ ከፍተኛ ክብርና ምስጋናዬን እንደ አንድ ኢትዮጵያዊ አቀርባለሁ። በሁለት ቢላ የሚበሉ ከወያኔና ከኦነግ ሸኔ ጋር የሚሰሩ መለየት አለባቸው። ቁርጠኝነት ካለ ለውጥ ማምጣት እንደሚቻል ኦሮሚያም የደቡብም የሌሎችም ክልል ከዚህ መማር ይችላሉ። ደብዳቤውን የማጠቃልለው በግልጽ ሆነ ልማት የሚኖረው ዜጎች በሰላም መኖር ሲችሉ ነው። በአሁኑ ሳምንት ጠቅላይ ሚኒስትሩ የመጀመሪያ መጽሐፍ ገቢውን ለትምህርት ቤት ማሰሪያ እንደሚያውሉ ገልጸዋል። የህብረተሰቡ ለትምህርት ባልተዘጋጀ ብለው በሚዲያ ሲናገሩ ተደስቻለሁ። ነገር ግን ለትምህርት ያልተዘጋጀን ህብረተሰብ፣ አእምሮ ለሰላም ያልተዘጋጀ ህብረተሰብ፣ ለልማት ለብልጽግና ያልተዘጋጀን ህብረተሰብ ትምህርት ቤት እያቃጠለ ያለ፣ ወገኑን በገጀራ በአሰቃቂ ሁኔታ እየገደለ ላለ ትውልድ የትምህርት ቤት መከፈቱ ቅድሚያ የሚሰጠው ሳይሆን ትውልድን በጋራ የመኖር መከባበር፣ ለልማት እንዲነሳ ማድረግ ቅድሚያ እንዲሰጠው ቢችል የሚል አስተያየትን እሰጣለሁ። ሰላም የተረጋገጠበት ህዝብ ልማት ብልጽግናን ለማምጣት ምንም የሚያግደው የለም። በአባይና በአረንጓዴው አሻራ ላይ ህዝቡ ሰላም ካለ ለልማት ተነሳሽነቱና ልማትን ለማምጣት ምን ያህል ዝግጁ እንደሆነ ማየት ይቻላል። ከብልጽግና ፓርቲ ወደ ዜጎችን በሰላም ሊኖሩ የሚችሉበት ሁኔታን የሚፈጥር ፓርቲ ቢሆንም ጸሐፊው አስተያየቱን ይሰጣል። በአጠቃላይም የተለያዩ ሚዲያዎች ይህንን ቢያስተላልፉለት፣ share ቢያደርጉና ተሰሚነት እንዲኖረው እንዲተላለፍለት ይጠይቃል ጸሐፊው። ተቆርቋሪው ኢትዮጵያዊ ግለሰብ አመሰግናለሁ።
የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጠው እውነት በሆነ ቃል ተፈጥሮሽ ፍጹም ነው ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው ፍጹም ነው ውበትሽ ይደነቃል። ቁም ነገርሽን አይቶ የማያደንቅ ሰው የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው ችሎታ እንዳነሰው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው ትውቀሰው ተፈጥሮ ትውቀሰው። በከንቱ የሚያማሽ ስምሽን የሚያነሳ የሚያነሳ ክፉ በመሆኑ አለበት ወቀሳ። መንገድሽን እየዘጋ እየዘጋ በቅናት ተውጦ በቅናት ተውጦ።
መቅደላዊት መሳይ ትባላለች። የመጀመሪያ ዲግሪዋን በሲቪልና በ environmental engineering ከአዲስ አበባ የቴክኖሎጂ ኢንስቲትዩት የተቀዳጀች ስትሆን የማስትሬት ዲግሪዋን ደግሞ በ environmental science ሆላንድ ከሚገኘው የዋጊኔንግ ዩኒቨርሲቲ ተቀዳጅታለች። ከዚህ በተጨማሪ በአሁኑ ጊዜ ሁለተኛውን የማስትሬት ዲግሪዋን በ hydraulic engineering ከአዲስ አበባ የቴክኖሎጂ ኢንስቲትዩት ለማጠናቀቅ በዝግጅት ላይ ነች። ከዚያም በዚህ ዓመት ማለትም በዚህ ወር የ PhD ጥናቷን በፍሎሪዳ ዓለም አቀፍ ዩኒቨርሲቲ ለመጀመርም በዝግጅት ላይ ነች።
መቅደላዊት በአባይ የውሃ አጠቃቀም ላይ ሳይንሳዊ ጥናት እያካሄደች ከመሆኑም በላይ በአባይ ተፋሳሽ አገሮች ጉዳይም በ social media በኩል ትካፈላለች። ከዚህ በተጨማሪም የአባይ ጉዞ በተባለ ድርጅት አባል በመሆን በአባይ ተፋሳሽ አገሮች መካከል የውይይት መድረክ በመክፈት የሰላምና የመተባበር ባህልና ልምድ እንዲፈጠር በመስራት ላይ ትገኛለች። ሰላም ጤና ይስጥልኝ መቅደላዊት መሳይ።
እንደምናችሁ።
ይሰማል?
አዎ ይሰማል።
በጣም ቆንጆ። በቅድሚያ መልካም ፈቃድሽ ሆኖ ከኢትዮጵያ ድምፅ ሬዲዮ ጋር በመሆን ውይይት ለማድረግ ፈቃደኛ በመሆንሽ በኢትዮጵያ ድምፅ ሬዲዮ ሰራተኞችና በአድማጮቻችን ስም ከፍ ያለ ምስጋናዬን እያቀረብኩ በቀጥታ መቅደላዊት ወደ ጥያቄ ልግባና የአባይ ግድብ ጥቅም ለኢትዮጵያ እና በአጠቃላይ ለሪጅኑ ያለውን ጥቅም ብታስረጅን አጠር አድርገሽ።
እሺ፣ ጥቅም ለኢትዮጵያ መጀመሪያው ትልቁ ጥቅም የሚሰጠን የ electricity መጠን ነው። አሁን ኢትዮጵያ የ electricity rate ወደ 3800 ወደ 1000 ሜጋዋት ጋ ነው። ግድብ ብቻውን ወደ 1000 ሜጋዋት ጋ electricity ጥቅም ነው የሚያገኙ። ስለዚህ አሁን ያለንን electricity በትልቁ ሊቀርፍልን የሚችል ፕሮጀክት ነው። ባሻገር ግን electricity ለሁሉ ልማት እንቅስቃሴዎች መሰረት ወይም እንደ foundation፣ እንደ ጀርባ አጥንት ሆኖ የሚያገለግል ስለሆነ የትምህርት access ን በማስፋፋት ረገድ፣ የሕክምና access ን በማስፋፋት ረገድ፣ ስራ መፍጠር፣ ኢንዱስትሪዎችን በሙሉ አቅማቸው እንዲሰሩ፣ ተጨማሪ የኢንቨስትመንት attraction እንዲሆን በማድረግ ረገድ፣ ከአየር ንብረት ለውጥን ከመከላከል አንጻር ለሰው dignified ይሄ decent የሆነ ኑሮን ከማቅረብ አንጻር ለኢትዮጵያ በጣም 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 ብዙ ብዙ ነው የሚኖረው። ከዚህ ባሻገር ህዝባችን ውስጥ እንዲህ ይሄ social morale እንዲ develop በማድረግ ረገድ የሚፈጥረውን ማስተዋጽኦ በጣም ከባድ ነው፣ ትልቅ ነው። አባይ ለኢትዮጵያ resource ነው፣ ግን ዘመናችን ሳንጠቀመው የኖርነው የተፈጥሮ ስለነበረ በህዝቡ ውስጥ በዘፈን በግጥም እንደምናያቸው ትልቅ ቁጭት አለ፣ ትልቅ ሀዘን፣ ትልቅ እንዴት ነው መንገብገብ አለ። ስለዚህ ይህንን ችሎ ለወደፊት ሌሎችን resource ኦቻችንን እንድንጠቀም ይሄ እንችላለን የሚለውን መንፈስ የፈጠረ ፕሮጀክት ስለሆነ ለኢትዮጵያ ደግሞ በጣም ዘርፈ ብዙ ነው። ከኢትዮጵያ ባሻገር ግን ለተፋሰሱ በተለይ ለግብፅና ሱዳን እንዲሁም በአጠቃላይ ደግሞ ለአባይ ተፋሰስ የሚሰጠው ጠቀሜታ በጣም ብዙ ነው። ግብፅና ሱዳን በመጀመሪያ ብናይ ግብፅና የሱዳን ግድቦች በ sedimentation ወይም ደለል መሙላት በጣም ይጠቃሉ። የህዳሴ ግድብ ይህንን በ80% ነው የሚቀንስላቸው። ትልቅ ነው። በየዓመቱ ሚሊዮን ወይም በሚሊዮን የሚቆጠር እያወጡ ደለሉን ከግድቦቻቸው ለማውጣት የሚሞክሩበት ሁኔታ ነው የነበረው ግብጽ ሱዳኑ። ስለዚህ እነሱ ትልቅ benefit ነው። ከዛ ባሻገር ይሄ የጎርፍ ጉዳትን፣ የውሃ መጠን መዋዠቅ የሚከላከል ግድብ ነው ሆነ ህዳሴ ግድብ መኖሩ ብቻ በተለይ ለሱዳን ምንም አይነት ግድቦቻቸው ላይ ወይ ሀገራቸው ላይ ምንም አይነት ተጨማሪ ኢንቨስትመንት ሳይኖር develop ማድረግ የሚችሉትን ወይም produce የሚችሉትን ኃይል አቅርቦት በጣም በጣም ነው የሚጨምረው። ሱዳን በተለይ እስከ 1000 ሜጋዋት ተጨማሪ ኃይል ማመንጨት ይችላሉ ነው የሚባለው። ስለዚህ ይሄ ትልቅ ነው። ከዛም ባሻገር የህዳሴ ግድብ ያው ኢትዮጵያ ውስጥ ስለሚገባና ኢትዮጵያ የሃይላንድ ከፍታማ ቦታ ያላት ሀገር ስለሆነች በትነት የምናጣውን ውሃ መቀነስ ረገድ ኢትዮጵያ ውስጥ ውሃውን ማጠራቀም ማለት እና ሱዳን ውስጥ ከሚጠራቀም ሞቃት ሀገሮች ሆኑና ነት መጠናቸው ዝቅ ያለ ስለሆነ በትነት የምናጣውን ውሃ እንደማድረግ ነው የሚቆጠረው። ስለዚህ ተፋሰስ ውስጥ ተጨማሪ 74 ቢሊዮን ኪሎ ሜትር ውሃ እንደማጠራቀም ነው የሚቆጠረው። ይሄ ለግብፅና ያለ ኢትዮጵያ በተፋሰሱ አጠቃላይ የተሻለ የውሃ አቅም የሚፈጥር ነው። እዛም ባሻገር ምስራቅ አፍሪካ ብናይ የቀኝ ተረፈውን ለሌሎች ለመሸጥ የምናስብ ኢኮኖሚ በማስተሳሰር ሀገሮችን በማስተሳሰር ረገድ የምስራቅ አፍሪካን energy pool የምንለው የ hydro ከሌሎች ሌሎች ጋር ተጠቅሞ የ energy mix ኣችን ምን ይመስላል ለሚለው የታዳሽ ኃይል በማበርከት፣ ምክንያቱም 6 ሜጋዋት በጣም ትልቅ ነው። ስለዚህ የታዳሽ ኃይል proportion በማስተለቅ ላይ ትልቅ ትልቅ አስተዋጽኦ አለው። በዛም ባሻገር ዲፕሎማሲ እና በፖለቲካውም side የህዳሴ ግድብ የከፈተው መንገድ አለ ለድርድር፣ ለ negotiation። ከግድቡ ባሻገር ደግሞ ምክንያታዊና ተጠቃሚነት በተፋሰሱ ላይ ለማስፈን የሚለው እንደገና ከፍቶ፣ ስለዚህ በ Nile Basin Initiative ወይም በናይል የትብብር ማዕቀፍ በኩል የተጀመሩ initiative ኦች፣ ለምሳሌ ይሄ CFA የምንለው የናይል የትብብር ማዕቀፍ ሶስት ሀገሮች ግብጽና ሱዳን ያልፈረሙት እሱ አይነት initiative ኦች እንደገና ወደ mainstream፣ እንደገና ወደ discussion እንዲመጡ ትልቅ ትልቅ በር የከፈተ ፕሮጀክት ነው። So ዘርፈ ብዙ በጣም በጣም በብዙ ጠቀሜታ ያለው ፕሮጀክት ነው።
መቅደላዊት፣ ብዙ ታዛቢዎች እንደሚሉት ከሆነ ነገሩን ወደ ፖለቲካ እየወሰዱት ነው እንጂ ግድቡ የ technical ችግር የለበትም ይላሉ። አንቺ ምን ትያለሽ? የ technical ችግር አለበት ግድቡ?
ግድቡ የቴክኒክ ችግር የለበትም። ያው ትልቅ ግድብ እና በድንበር ተሻጋሪ ወንዝ ላይ የሚሰራ ምናልኝ
ብዙ ታዛቢዎች እንደሚሉት ግድቡ የ technical ችግር የለበትም፣ ነገሩን ወደ ፖለቲካ እየወሰዱት ነው እንጂ። አንቺስ ምን ትያለሽ? የ technical ችግር አለ ግድቡ ላይ?
በፍጹም ግድቡ የቴክኒክ ችግር የለበትም። የግድቡን ዲዛይን እና ግንባታ ካየ ነው እንግዲህ state of the art በምንለው ዲዛይን ነው እየተሰራ ያለው። Construction ኑም state of art፣ በጣም ትልቅ contract በትልቅ ጥንቃቄ ነው እየተሰራ ያለው። ከዛ አንጻር የቴክኒክ ችግር የለበትም። ድርድሩም ላይ ብዙ የሚያጣ ነገሮች ቴክኒክ ነገሮች አይደለም። የቴክኒክ ነገሮች ላይ አለመግባባት ቢኖር ራሱ ያው subsequent ባሉት ስብሰባዎች እየተቀረጹ እንደመጡ የሚሰማው ነገር ነው። So ይሄ technical ነገሩ ላይ አይደለም አሁን ችግሩ፣ እውነት ነው። ፖለቲካው ከስር ስለገባ ነው በጣም አስቸጋሪ የሆነው ድርድሩ። ፖለቲካው ለምን ገባ ስንል ደግሞ ሁልጊዜ ሁልጊዜ ወደኋላ የሚያስኬድ ምንድን ነው? ይሄ ግብፅና ሱዳን 1959 ስምምነት ላይ ለራሳቸው የመደቡት የውሃ መጠን ላለማጣት ወይም እንዳይቀንስባቸው ለማድረግ በሚሞክሩበት life ውስጥ ነው መግባባቱ ሁልጊዜ stuck የሚያደርገው።
መቅደላዊት ይቅርታ፣ ሃሎ መቅደላዊት ላቋርጥሽ ነው፣ ይቅርታ። ይሰማሻል? በጣም እየተቆራረጠ ስላስቸገረ እስቲ በሌላ ስልክ ደግሞ እንሞክርልሽ። እስከሰማሽኝ መቅደላዊት፣ በጣም እየተቆራረጠ አድማጮች የምትናገሪው መስማት አልቻሉም። በሌላ ስልክ አሁኑን እንደውልልሻለን ከይቅርታ ጋር።
እሺ።
የሚያማሽ ስምሽን የሚያነሳ የሚያነሳ ክፉ በመሆኑ አለበት ወቀሳ። መንገድሽን እየዘጋ እየዘጋ በቅናት ተውጦ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ ይኑር ተበጥብጦ ይኑር ተበጥብጦ።
ይቅርታ መቅደላዊት፣ በሌላ ስልክ ደውለናል። የቅድሙ ብዙም አልተሰማም። አድማጮቻችን እየደወሉ ብዙ protest አደረጉብን። ምን እንዳለች አልሰማንም፣ ድገሙልን please ስላሉ የግድ መደወል ነበረብኝ እንደገና። Okay፣ እንቀጥል ጥያቄዎቻችንን። አሁን ከሁለተኛው ላይ እንቀጥል። አጠር አጠር እያደረግን ጊዜ እጥረት ስላለብን ብዙ ታዛቢዎች እንደሚሉት ከሆነ ነገሩን ወደ ፖለቲካ እየወሰዱት ነው እንጂ ግብጾችና በተለይ ግብጾችና አዎ ግብጾች ግድቡ የ technicality problem የለውም የሚላሉ። አጠር አድርገሽ አንቺ ምን ትያለሽ? የ technical ችግር አለበት?
በትክክል ግድቡ ምንም የ technical ችግር የለበትም። ግድቡ ላይ በመስማማትም ረገድ አብዛኞቹ የቴክኒክ ችግሮች፣ የቴክኒክ አለመግባባቶች ላይ መግባባት ላይ ተደርሷል። ያው በተከታታይ በነበሩ ስብሰባዎች ችግሩ ሁልጊዜ የሚመጣው ምንድን ነው? ግብጽና ሱዳን፣ በተለይ ግብጽ ደግሞ በ1959 የነበራቸውን ይሄ ለራሳ ወይ አባይን ውሃ በሙሉ በሙሉ ለራሳቸው በሁለቱ ሀገሮች መሀል አካፍሎ የተቀመጡበትን share ላለማጣት ወይም እንዳይቀንስባቸው በሚያደርጉት ጥረት የሚመጣ ችግር ነው። ያ ልክ አይደለም። ሲጀምርም 11 ሀገር ባለበት ተፋሰስ ውስጥ ሙሉ ውሃውን ለሁለት ሀገር ማካፈል ፍትሐዊም አይደለም፣ ethical እና ሞራልም አይደለም። እነሱ ግን ያው historically ወይም በታሪክ ስህተት ምክንያት ሲጠቀሙ የኖሩት ያንን ስለነበር ያንን ላለማጣት በሚያደርጉት ትንቅንቅ ውስጥ ነው አሁን የውሃ allocation ን ወይም የውሃ ክፍፍልን ወደ ግድቡ discussion ለማምጣት ሲሞክሩ ነው ነገሩ ፖለቲካዊ ይዘት የሚኖረው። በተለይ በግብጽ በኩል የአባይን ውሃ securitize የማድረግ፣ ይሄ ከሀገር ደህንነት ጋር የማያያዝ approach አለ። ይሄ ፍጹም ስህተት ነው።
Okay።
የውሃ ዋስትና ለሁሉም ሀገር የሚያስፈልግ ነገር ነው። ሁሉም ሀገር የሚስማማበት ነገር ነው። በግብጽ በኩል በተለይ በግብጽ በኩል የሚታየው ግን ውሃውን ከውሃ ዋስትናን ባሻገር የሀገር ዋስትና፣ የሀገር ደህንነት፣ ይሄ national security፣ securitization of water የምንለውን ነገር በጣም የሚጫወቱበት shift ነው። ይሄ ነው ነገሩን ፖለቲካዊ የሚያደርገው እንጂ ግድቡ በራሱ ምንም የቴክኒክ ችግር የለበትም። ከዛም ባሻገር ያው ድንበር ተሻጋሪ ወንዝ ላይ ስለሆነ የምንሰራው ግድቡንና እነዚህን ሁለት ሀገሮች adversely affect እንዳያደርግ ስለምንፈልግ በምናደርጋቸው ድርድሮች ላይ የቴክኒክ መለያየቶቹ ወይም የቴክኒክ ልዩነቶቹ ቀስ በቀስ እየተቀረፉ የመጡበት ሁኔታ ነው ያለው። ያው የምንሰማው ነገር ነው። እኔም እስማማለሁ። ችግሩን ፖለቲካዊ የሚሆነው ወደዚህ ወደ ተበላሸ agreement ሁልጊዜ ስለሚወስዱት ነው እንጂ ግድቡ የቴክኒክ ችግር ኖሮበት ወይ እነሱ እንደሚሉት ቴክኒካዊ ነገሮች ላይ መስማማት አቅቶን አይደለም፣ በፍጹም።
መቅደላዊት፣ ሱዳን አንዳንድ ጊዜ ከኢትዮጵያ ጋር ትቆማለች፣ አንዳንድ ጊዜ ከሱዳን ጋር ትቆማለች። ምንድን ነው ምክንያቱ? እንደውም አንድ ጊዜ ትዝ ይለኛል የሱዳን የዚህ የውሃ ምናምን ሚኒስቴሩ ሲናገሩ ግድቡ በቴክኒክ ደረጃ ከአስዋን ከግብጽ ካለውና ሱዳን ካለው ግድብ የተሻለ ነው እስከ ማለት ደርሰው ነበር። ግን still ይዋልላሉ።
በትክክል።
ምንድን ነው ምክንያታቸው? አጠር አድርገሽ ምንድን ነው ምክንያታቸው ወዲያ ወዲህ የሚሉበት?
እንግዲህ በሱዳን በኩል እኔ እስከሚገባኝ ድረስ ከህዳሴ ግድብ የሚያገኙትን benefit ወይም የሚያገኙትን ጥቅም በደንብ ያውቁታል። ቀደም ብዬ እንደነገርኩህ ነው፣ ለእነሱ የሚሰጣቸው ጥቅም በገንዘብ ብንተረጉመው ከግድቡ 30% ኡን contribute ማድረግ እንዳለባቸው ያህል ነው ጥቅሙን የሚያገኙት፣ ጥቅም ያላቸው ማለት ነው። ነገር ግን አንድ ሀገር ከሌላ ሀገር ጋር ያለው allegiance ወይም እንዴት ነው መስማማት አሁን በተለይ በዚህ ስምምነት አሁን በዚህ በተለይ በግድቡ ስናየው technical ብቻም አይደለም፣ ሌሎች ብዙ ከጀርባ የሚጫወቱ ፖለቲካዊ ነገሮችም ይኖራሉ ብዬ አስባለሁ።
ስምምነት
ሱዳን ውስጥ ብዙ ለውጥ ተከስቷል። የመንግስት ለውጥ አለ፣ የሚኒስትሮች ለውጥ ነበረ። ይሄ ያላቸው አቋም ላይ አስተዋጽኦ አለው ብዬ አስባለሁ። ከዛ በተረፈ ግን ሱዳን ከኢትዮጵያ አጠገብ ትሆናለች ብሎ ማሰብ ወይ እሷ ላይ ሱዳን ላይ rely ማድረግ I think naive ነው። ሁሉም ሀገር የራሱን benefit ነው የሚጠብቀው። ስለዚህ በታሪክ ሂደት ደግሞ ያው ግብጽና ሱዳን 1959 ስምምነቱ ላይ ከሌሎች ሀገሮች ቅሬታ ቢነሳ እንኳን የአባይን ውሃ በተመለከተ እነሱ ሁለቱ ግብጽና ሱዳን ተነጋግረው አንድ አይነት አቋም እንደሚይዙ ስምምነት አላቸው። ስለዚህ ይህንንም ማሰብ ያስፈልጋል። ከህዳሴ ግድብ በሚያገኙት ጥቅም ምክንያት በቀደመው ሰዓት ለኢትዮጵያ ድጋፍ ያሳዩ ቢሆንም ሱዳን ሁልጊዜ ከኢትዮጵያ ጋር ናት ብሎ ማሰብ ግን ትንሽ naive ነው። Because የራሳቸውን benefit ነው የሚጠብቁት፣ የዋህነት ነው።
የዋህነት ነው የዋህነት ነው የምትይው። አዎ፣ በነገራችን ላይ በዚህ ከአንቺም ጋር አዎ
አዎ፣ ምክንያቱም እንደ ሀገር የራሳቸውን benefit ነው የሚያስጠብቁት። እንደ ሀገር የራሳቸው benefit ደግሞ ካላቸው መንግስት ጋር ከሚከተሉት ideology ጋር በጣም related የሆነ ነገር ነው። እንዳየነው ደግሞ እነሱ በብዙ ለውጥ ውስጥ አልፈዋል አሁን recently።
እንዳልሽው የኢትዮጵያ ድምፅ ሬዲዮም የሚስማማበት አንድ ሀገር በሌላ ሀገር ተመክቶ መኖሩ የዋህነት ነው። መንግስታትና ሀገራት ቋሚ ጥቅም እንጂ ቋሚ ወዳጅ የላቸውም የሚባል የ political ተንታኞች አባባል አለ።
ትክክል።
መቅደላዊት፣ አባይን ስናነሳ ዛሬ እንደውም discuss ስናደርግ ነበር እዚህ ስቱዲዮ ውስጥ። አጠር አድርገሽ ስለ እምቦጭ የምታውቂው ነገር አለሽ?
ምን ደረሰ እምቦጭ?
አዎ፣ እምቦጭ ይሄ እንደ አረም ነው። የጣና ሐይቅ ላይ በጣም በጣም እየተሰራፋ ያለ አረም ነው። ለመከላከልም ትንሽ አስቸግሯል። Because ለመቁረጥ ሲሞክሩ እንደ አረም ስለሆነ ያው ይዛባል፣ ማነው ይንሰራፋል እና አሁን ትንሽ ከቁጥጥር ውጪ ወጣ ያለ፣ በተለይ ምንድን ነው የጣና ሐይቅ ላይ ትልቅ ችግር እየሆነ ያለ አረም ነው።
ይባዛል፣
ያው ጣናን threaten በማድረጉ ወይም ጣናን በማጥቃቱ ደግሞ በአጠቃላይ ተፋሰሱን እንደሚያጠቃ ነው እኔ የማስበው። ስለዚህ ያለኝ information ይሄ ነው።
Okay።
ብዙ initiative ነበረ እኔ እስከማውቀው ድረስ control ለማድረግ ሰው ያው local ኦቹ ባላቸው አቅም ስላልቻሉ በመንግስትም በኩል የተወሰነ initiative ነበረ። ግን ይሄ በጣም በትልቁ ወይም effective የሆነ ነገር እስካሁን አላየሁም፣ አልሰማሁም።
መቅደላዊት፣ አንቺ በዚህ ጥናት ሰርተሻል። በዚህ አካባቢ ነው professionally ም የምትሰሪው። ወደፊትም specialize እያደረግሽ እንዳለሽ ገብቶናል።
ያው
በኢትዮጵያ ከዳያስፖራው ጋር በበኩል ይሄን ስራ በተመለከተ ምን መደረግ አለበት ብለሽ ትገምቻለሽ? በነገራችን ላይ አንቺስ ይሄን በተመለከተ ከዳያስፖራው ጋር ግንኙነት አለሽ? ዳያስፖራውን lead የምታደርጊበት አጋጣሚ አለሽ?
እሺ፣ አዎ፣ ከሁለተኛው ጥያቄ ልጀምር።
Please.
እኔ ከዲያስፖራ ጋር ምን ግንኙነት አለኝ? ከተወሰኑ organization ኦች ጋር እሰራለሁ።
Okay።
We Aspire የሚባል initiative አለ አሜሪካ ውስጥ በሚኖሩ፣ አሜሪካ እና ያው በሌሎችም ሀገሮች በሚኖሩ ኢትዮጵያውያን የተመሰረተ፣ ከእነሱ ጋር አብረን እንሰራለን። Social media በተለይ ትዊተር፣ ፌስቡክ ላይ በጣም ቆንጆ ቆንጆ ቪዲዮዎችን፣ አባይ ላይ informative የሆኑ ቪዲዮዎችን በማውጣት ልታውቋቸው ትችላላችሁ። ኢፕሳ የሚባል community ም አለ። በዓለም ላይ ያሉ ኢትዮጵያውያን intellectuals አንድ ላይ ሆነው ለአባይ support የሚሰጡበት organization ነው። ከእነሱ ጋር አብረን እንሰራለን። እንዲህ እንደዚህ ከሌሎችም እንደዚህ ካልገነኑ initiative ኦች ጋር አብረን የምሰራው ነገር አለ። ወደ ሁለተኛው ጥያቄ ስመጣ ግን ዲያስፖራው ምን ማድረግ ይችላል ለሚለው በጣም ትልቅ role አለ እዚህ ጋር። አሁን ትልቁ ችግር ለኢትዮጵያ በግብጽ በኩል international media ላይ ለ international community ጋር በጣም የተዛባ አይነት narrative አለ አባይን በተመለከተ፣ ያው እነሱ ሲሰሩበት የኖሩት ነገር ስለሆነ ማለት ነው። አባይ ለናይል ማን ነው አባይ ወይም ናይል ለግብጽ የመኖርና ያለመኖር ጉዳይ፣ በኢትዮጵያ ግን የቅንጦት የ electricity አቅርቦት ወይ ይሄ የ power giant እንደመሆን አይነት initiative አድርጎ የሚያቀርቡት ነገር አለ። ይሄንን narrative counter ከማድረግ አንጻር፣ አባይ ለኢትዮጵያ ምን ማለት እንደሆነ ከማሳየት አንጻር፣ ለምንድን ነው ግድቡን የምንገነባው፣ ህዝባችን የቱ ጋር ነው ያለው የሚለውን ከማሳየት አንጻር ዲያስፖራው ትልቅ ትልቅ role ሊኖረው ይችላል። ምክንያቱም አንድ መድረስ ያለብን community international community ነው፣ ከዚህ ከሀገር ውስጥ community እና ከ basin ኑ ከተፋሰሱ ባሻገር ማለት ነው። እኛ አባይን የምንሰራው ለቅንጦት አይደለም። 65 ሚሊዮን ህዝብ በጨለማ የሚኖርበት ሀገር ነው። በየአመቱ 8 ሚሊዮን ህዝብ ምግብ አጥቶ የምግብ ዋስትና ያልተረጋገጠበት ሀገር ነው። የ sanitation እና የውሃ አቅርቦታችን ከ30% በታች የሆነበት ሀገር ነው። አባይን እኛ ማልማት የምንፈልገው መሰረታዊ ፍላጎታችንን ለማሟላት፣ ይሄ ምግብ፣ መጠጥ፣ decent living የምንለውን አይነት ዓለም ሁሉ የሚስማማበት መሰረታዊ ፍላጎቶቻችንን ለማሟላት ነው እንጂ እነሱ እንደሚሉት ለቅንጦት አይደለም። ይሄንን ለዓለም አቀፍ ህዝብ ማሳየት መቻል አለብን። ያንን በማድረግ ረገድ ደግሞ ያው access ኡም ስላለው የዲያስፖራ community ትልቅ ትልቅ role ም responsibility ም ነው ያለበት። እኔም ከእነዚህ ቅድም ከጠቀስኳቸው organization ኦች ጋር የምሰራው ይሄንን በተመለከተ ነው። አባይ ለእኛ ምን ማለት ነው? የሀገራችንን ትልቅ resource ይዞ የተቀመጠ ተፋሰስ ነው። ኢትዮጵያ ውሃ ያላት ሀገር ትባላለች። 70% ከኢትዮጵያ ካላት የ surface water 70% የአባይ ተፋሰስ ውስጥ ነው የሚገኘው። ካለን የ hydro power፣ የመስኖ አቅም፣ እነዚህ ትልልቅ የኢትዮጵያ ሀብቶች ከምንላቸው ሁለት ሶስተኛው የአባይ ተፋሰስ ውስጥ ነው ያሉት። ይሄን ተፋሰስ ሳናሟላ ወይም ሳናደማ ለኢትዮጵያ ብሩህ ተስፋ ማሰብ አንችልም። ስለዚህ ይሄን ተፋሰስ ማልማታችን ግድ ነው፣ ማልማታችንም አይቀርም። ነገር ግን ይሄን የምናደርገው ከቅንጦት ወይ ይሄ ማድረግ ከቅንጦት ወይም እንዴት ነው ይሄ ከ luxury point ሳይሆን ግዴታችን ስለሆነ ህዝባችንን ከድህነት ለማውጣት ይሄንን ማድረግ ስላለብን መሆኑን ለሰፊው community ማሳየት አለብን። ያልተፈጠረውን false narrative ወይም ይሄ የውሸት ኢትዮጵያ እንዴት ልታደርግ ነው፣ እኛ ልታስጠማ ነው፣ ልታስርብ ነው የሚለውን narrative counter ማድረግ አለብን። ለዚህ ዲያስፖራው ትልቅ ትልቅ role አለው።
መግደላዊት፣ አሁን እንዳልሽው narrative፣ የሐሰት narrative ብዙ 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 ስር የሰደዳል። ለምሳሌ ናይል ብለሽ በመጀመሪያ ደረጃ ናይል ለምን እንደሚባል አላውቅም። እኔ normally የማውቀው ስም ወደ ሌላ ቋንቋ ሲቀየር አይለወጥም። አባይ መባል ነበረበት። Anyway ናይል ብለሽ ጉግል ብታደርጊ የመጀመሪያ የሚመጣው እንኳን ነው ግብጽ ነው። ምንም እንኳን 85% 85 ምናምን በመቶ የሚሆነው ውሃ ከኢትዮጵያ ቢሄድም ኢትዮጵያን እንደ ከስር ነው እንትን የሚሉት እና ያ ራሱ ብዙ ስራ ይጠይቃል። ግን በእኛም በኩል አንድ diplomatically የማየው ድክመት እንኳን ባልለው ምናልባት ልብ ያላልነው ነገር አለ። አባይ 10 11 ተፋሳሽ ሀገሮች አሏት ከ upper ከላይ ያሉ እነዚህን ሀገሮች በጋራ ሆኖ ግብፅን counter ማድረግ አይቻልም ነበር ወይ? ለምን ብቻችን ተያያዝናቸው? ለምን በጋራ አንሆንም?
ጥሩ ነጥብ ነው ያነሳኸው። አዎ ትክክል። በጣም ቆንጆ ነጥብ፣ በጣም ጥሩ ነጥብ ነው ያነሳኸው። ቀደም ብዬ ያነሳሁት የ NBI ወይም Nile Basin Initiative፣ የናይል የትብብር ማዕቀፍ፣ Cooperative Framework Agreement የምንላቸው ነገሮች በተፋሰሱ ደረጃ የነበሩ initiative ኦች ናቸው። 11ዱም በታሪካችን እንግዲህ በ basin ኑ ታሪክ ወይ በተፋሰሱ ታሪክ ለመጀመሪያ ጊዜ 11ዱም ሀገሮች ተደራድረውበት ለ13 ዓመታት፣ እንግዲህ ከ1997 ጀምሮ በ2010 ነው የተፈረመው CFA የምንለው ማለት ነው። 13 ዓመት ሙሉ ተደራድረን ያመጣነው framework ነው ይሄ Cooperative Framework Agreement CFA፣ የናይል የትብብር ማዕቀፍ የምንለው ማለት ነው። የዚህ ማዕቀፍ ዓላማው የነበረው በተፋሰሱ ላይ ምክንያታዊና ፍትሃዊ የሆነ የውሃ ተጠቃሚነትን ለማስፈር፣ ከውሃው ልናገኝ የምንችለውን benefit maximize ለማድረግ ለሁሉም ሀገር ማለት ነው። ይሄ movement already ነበረ። በ2010ም ስድስት ሀገሮች ይህንን ማዕቀፍ ፈርመው አራት ሀገሮች አጽድቀውት ህግ ሆኗል። ሁለት ተጨማሪ ሀገሮች ቢያጸድቁት በተፋሰሱ ላይ በአጠቃላይ ህግ መሆን ይችላል። ነገር ግን ባለቀ ሰዓት እንግዲህ 13 ዓመት ሙሉ ከተደራደርን በኋላ ነው ባለቀ ሰዓት ግብጽና ሱዳን ይህንን አንፈርምም ብለው ረግጠው የወጡት ከ agreement ኡም ከማዕቀፉም ከ NBI ከምንለው ማለት ነው። ይሄ initiative ሌሎችንም ሀገሮች mobilize በማድረግ ግብፅን እና ሱዳንን እንዲሁም ይሄ historical injustices የምንላቸው እኛ ይሄ 1929፣ 1959 agreement ኦችን ለማፍረስ ጥረት ነበረ። በግብፅና በሱዳን አለመስማማት ነው ቆሞ የቀረው። አሁን ህዳሴ ግድብ ላይ ሲመጣ ግን መተባበሩ እምቢ ሲል ሁልጊዜ እኛ እነሱ መለመን ስለማንችል በ unilaterally ይሄ ህዳሴ ግድብን ጀመርን።
Okay.
ምክንያቱም ህዳሴ ግድብ ለመሰራት ሲታሰብ ራሱ እንደ joint project በግብጽ፣ በሱዳንና በኢትዮጵያ border project ተብሎ ነበር የታሰበው። አሁን ባለበት scale አይደለም፣ ትንሽ አነስ ሲል ነበር።
Okay.
ነገር ግን እንደ joint project አስበው የተጀመረ ሀሳብ ነበር። ከዛ በኋላ ነው እነሱ ረግጠው ሲወጡ ኢትዮጵያ ሁልጊዜ ነገሮች በመለማመጥ ልትኖር አትችልም። እኛም የሚራብ የሚጠማ ህዝብ አለን። ስለዚህ ነው በራሳችን ይህን ፕሮጀክት ከፍ አድርገን የጀመርነው ማለት ነው። ያው ፕሮጀክቱ directly affect የሚያደርገው ግብጽና ሱዳን ስለሆነ ድርድሩ ግድቡ ላይ ያለው ድርድር ከግብጽና ከሱዳን ጋር ተኮረ እንጂ የናይልን ውሃ አጠቃቀም ወይ የአባይ ውሃ አጠቃቀም
ሀሎ።
ንግግራችን agreement ኡ ወይም ንግግሩ መሆን ያለበት ከሁሉም ከ11ዱም ሀገሮች ጋር ነው።
Okay.
እሱ መረሳት የለበትም።
ሀሎ።
የውሃ አጠቃቀም ድርድርን ለይቶ ማየት ያስፈልጋል።
መቅደላዊት ከኔ ጋር ነሽ?
አዎ።
በጣም ቆንጆ። ሰሞኑን አንድ interview የሰጠሽውን ተመልክተን ነበርና እዛ ላይ በነገራችን ላይ በአባይ ወንዝ ላይ ያለን መብት የኤሌክትሪክ ኃይል ማመንጫ ግድብ መስራት ብቻ ሳይሆን የመስኖ ግድብ፣ የመጠጥ ውሃና ለፋብሪካ መጠቀም መብታችንንም ማስከበር አለብን ብለሽ ኢትዮጵያዎችን በሙሉ ሁላችንንም አስፈንድቀሽናል ነው አስፈንቅደሽናል ነው ማለት አስደስተሽናል።
ትክክል
ግን አንድ ደግሞ ፍርሃት አለ። Always ነው፣ ከደስታ ጋርም ፍርሃት ትኖራለች። እስከ ዛሬ ስንል የነበረው እኛም እዚህ የኢትዮጵያ ድምፅ ሬዲዮም ለ international community ው ስንል የነበረው ውሃውን አንቀንሰውም፣ ተርባይኑን ያዞረውና ውሃው እንትን ይሄዳል አይቀንስባቸውም ነው የምንለው። በመስኖ እንጠቀማለን ካልን ዛሬ በውሃ መጠጥ እንጠቀማለን ካልን፣ ለፋብሪካ እንጠቀማለን ካልን እነዚህ አሁን ልባቸው የራራልንን የደጋፊ ሀገሮች ወደ ሌላ እንትን ውስጥ አይወስድብንም ወይ?
ትክክል።
ይሄ አባባልሽ በዚህ ላይ አንቺ ካለሽ professional እውቀት ተነስተሽ ህጋዊ international ህጋዊ እንትን አለን ወይ? ይሄንን ብትገልጭልን።
አለን፣ በትክክል አለን። አንደኛ ማስተካከያ ወይም ተጨማሪ መግለጫ እንዲሆን እኔ ያልኩት የህዳሴ ግድብን ውሃ ለመስኖ እንጠቀማለን ሳይሆን የአባይን ውሃ ነው። ህዳሴ ግድብን እየሰራን ያለ ነው ለ hydro power እንደሆነ አስረግጠን ተናግረናል። እሱ ስህተት አይደለም። አሁንም ወደፊትም የህዳሴ ግድብ የተሰራው hydro power ለማመንጨት እና ለማመንጨት ብቻ ነው፣ አለቀ። ነገር ግን ኢትዮጵያ hydro power ማመንጨት ብቻ አይደለም need ዋ፣ መብቷም ማለት ነው። የአባይን 85 86% ውሃ ለናይል ውሃ 86%ን እንደሚያመነጭ ሀገር፣ እንደ ተፋሰሱ ሀገር ከዚህም በላይ ፍትሐዊና ምክንያታዊ መብት አላት። ኢትዮጵያ ብቻ ሳትሆን ሌሎችም 11 ሀገሮች። እኛ ግብጽና ሱዳን ውሃችሁን አንቀንስባችሁም ብለን የምንናገርበት ምንም ማዕቀፍ የለም። ግብጽና ሱዳን አሁን ያላቸው የውሃ መጠን unjust ነው። ለ11 ሀገር የሚገባን ውሃ ለራሳቸው አካፍለው እርስ በርሳቸው ሌሎቹን ዘጠኝ የተፋሰስ ሀገሮች ignore አድርገው ተዉ ስንላቸው አንሰማም ብለው ለራሳቸው ያካፈሉት ውሃ ነው። ስለዚህ እኛ እነዚህን agreement ኦች አናውቅም፣ አንቀበልምም። ስለዚህ ውሃቸው አያንስባችሁ ምናምን የሚለው conversation ከግድቡ አንጻር ብቻ የሚሆን conversation ነው። ግን እኛ የእነሱን አለን የሚሉትን share ግብጽ 55.5 ቢሊዮን cubic meters ከአባይ ውሃ ካላት፣ ሱዳን 18.5 ቢሊዮን cubic meters ከአባይ ውሃ ካላት፣ ሌላው 10 ቢሊዮን cubic meters ለትነት ከተተወ እኛ የተረፍነው ዘጠኙ ሀገሮች ከአባይ ውሃ ጋር ያለን share ምንድን ነው ማለት ነው? ምክንያቱም እነዚህ ሲደመሩ 84 ይመጣሉ። 84 አመታዊ የአባይ ውሃ ፍሰት ነው። ታዲያ የቱ ጋር ነው የምንጠቀመው እኛ ግብጽና ሱዳን share ኣቸው አይቀንስም ካልን ማለት ነው። ነገር ግን ቀደም ብዬ እንዳልኩት የህዳሴ ግድብ ላይ ያለውን ድርድርና የአባይ ውሃ አጠቃቀም ላይ ያለውን ድርድር ለይቶ ማየት ያስፈልጋል። የህዳሴ ግድብ non consumptive የምንለው አይነት ፕሮጀክት ነው። ውሃውን የማይጠቀም አይነት ፕሮጀክት ማለት ነው። የሀይል ማመንጫ ብቻ ስለሆነ በህዳሴ ግድብ ምክንያት እነሱ ጋር የሚመጣ ምንም አይነት የውሃ መቀነስ የለም። ይሄ ማለት ግን አሁን ያላቸው የውሃ መጠን መብታቸው ነው ማለት አይደለም። ለዚህ ነው ፍትሐዊና ምክንያታዊ ተጠቃሚነት basin ኡ ላይ ወይም ተፋሰሱ ላይ ሊኖር የሚያስፈልገው። እኛ ብቻ ሳንሆን ሌሎቹም የላይኞቹ ተፋሰስ ሀገሮች የመስኖ demand አላቸው፣ የመጠጥ ውሃ demand አላቸው፣ የ hydro power demand አላቸው። ይሄንን ደግሞ እነዚህ ግብጽና ሱዳን historically share ኣችን የሚሉት ውሃ ሳይቀነስ ማድረግ አይቻልም። ለዚህ ነው አንድ ላይ መጥተን ከውሃው የምናገኘውን ጥቅም እንዴት አድርገን maximize ማድረግ እንችላለን፣ ለግብጽና ለሱዳንና ለኢትዮጵያ ብቻ ሳይሆን ለሁሉም የተፋሰስ ሀገሮች የሚለው critical central question መሆን አለበት ብዬ የምለው ማለት ነው። የህዝብ ቁጥር ሁሉም ሀገር ውስጥ እየጨመረ ነው። ከህዝብ ቁጥር ጋር ተያይዞ የሚጨምር የውሃ demand አለ። አብሮ ህዝብ ቁጥር ሲጨምር አብሮ ውሃ demand ኣችንም ይጨምራል። Climate change ወይም የአየር ንብረት ለውጥም ብዙ ቦታ ውሃን scarce እያደረገ ነው፣ እያሳጣ ነው፣ የውሃ እጥረትን እያስከሰተ ነው። ይሄ የሆነ ባለበት ሁኔታ እንዴት ነው ህይወታችንን የመሰረትንበት? እኛ ብቻም ሳንሆን ሌሎችም የተፋሰስ ሀገሮች ያስፈልገናል የሚሉትን ውሃ አንቀንስባችሁም፣ አያንስባችሁም እያለን የምንደራደረው በፍጹም አይሆንም። ኢትዮጵያ እንደ ተፋሰሱ ሀገር እና የተፋሰሱን ውሃ majority የተፋሰሱን ውሃ እንደሚያመነጭ ሀገር መብት አላት። ፍትሐዊና ምክንያታዊ የዓለም አቀፍ ሕግም acknowledge የሚያደርገው መብት አላት። ይሄ መብት በ electricity ብቻ የሚገደብ አይደለም። ይህንን ማንም አይከለክለንም። በ United የተባበሩት መንግስታት 1997 ያወጣው ኮንቬንሽን አለ፣ ድንበር ተሻጋሪ ወንዞችን እንዴት አድርገን እንጠቀም የሚለው ማለት ነው። ያም ኮንቬንሽን ይናገራል clearly ሁሉም የተፋሰስ ሀገራት በተፋሰሱ ውሃ ላይ እኩል መብት እንዳላቸው። ስለዚህ ይሄንን መሰረት በማድረግ ነው ኢትዮጵያ ገና ለመስኖ፣ ለኢንዱስትሪ፣ ለመጠጥ ውሃ ሌሎች ያሰብናቸው ፕሮጀክቶች አሉ። እነሱን ማልማታችን አይቀርም። ኢትዮጵያን ብቻ ሳይሆን ሌሎችም ተፋሰስ ሀገሮች ያን እንደኛው አይነት ፕሮጀክቶችን ማልማታቸው አይቀርም። ያ ሲሆን ግብጽና ሱዳን ጋር የሚደርሰው ውሃ ይቀንሳል በትክክል። ያ ከመሆኑ በፊት ግን proactively አንድ ላይ መተን basin ውስጥ ያለውን ውሃ እንዴት አድርገን እንጠቀመው የሚለውን መስራቱ ለተፋሰሱ ሰላም፣ ለተፋሰሱ prosperity፣ ለተፋሰሱ sustainability የተሻለ ነው። አለበለዚያ የሚቀጥለውንም ፕሮጀክት ስንጀምር ልክ እንዲሁ ህዳሴ ግድብ ላይ ያጋጠመን እንዳለው አይነት ተግዳሮት ማጋጠሙ አይቀርም። ነገር ግን ችግር ኖረም አልኖረም የኢትዮጵያን ወይም የሌሎችም የተፋሰስ ሀገሮች ፍትሐዊ መብት ወይም በአባይ ላይ በናይል ውሃ ላይ ያላቸውን መብት ግብጽና ሱዳን ቀድመው ያደረጉት historical injustice በፍጹም አያከሽፍም። ሁሉም ሀገር ልክ እና ሱዳን እንዳላቸው መብት ሁሉ ሁሉም ሀገር በአባይ ውሃ ላይ የራሱ መብት አለው፣ የመጠቀም መብት አለው።
Thank you.
ይሄ ደግሞ አሁን በቅርብ ሲሆን የምናየው ነው። ዩጋንዳ ውስጥ አዲስ ግድብ ታስቧል። ታንዛኒያ ውስጥ ግድብ እየተሰራ ነው። ሌሎችም ሀገሮች መቀጠላቸው አይቀርም። ከዚህ አንጻር ነው እንግዲህ።
መቅደላዊት በጣም አመሰግናለሁ። የመጨረሻ አንድ 2 ደቂቃ አለችኝ። አጠር አጠር አድርጌ እጠይቃለሁ። አንደኛ እነ ግብጾችን counter ለማድረግ የእምቦጭ የአባይን ሐይቁን ዋናውን ሐይቅ እየጎዳው ስለሆነ ውሃ የምትፈልጉ ከሆነ እናንተም እዚህ ላይ contribute አድርጉ ማድረግ አይቻልም ወይ? አንድ አጭር። ሁለተኛ ደግሞ በመጨረሻ ላይ በዓለም ዙሪያ ለሚገኙ ይሄን ሬዲዮ ለሚከታተሉ አድማጮችሽ የምታስተላልፊው አጠር ያለ አባይን በተመለከተ መልእክት ካለሽ የኔ እናት please።
ይቻላል። እሺ፣ ትክክል። ለመጀመሪያው ጥያቄ ግብጾች እምቦጭ ላይ ብቻ ሳይሆን የአካባቢ ጥበቃ ላይ፣ የላይኛው ተፋሰስ ሀገሮች ላይ የሚደረጉ የአካባቢ ጥበቃ ላይ መሳተፍ በእነሱም interest ውስጥ ነው። ምክንያቱም እንደሚሉት የአባይ ውሃ ላይ dependent ነን የሚሉ ከሆነ የአባይን source፣ የናይልን መነሻ source ኦች develop ማድረግ መጠበቅ በእነሱም interest ነው። ስለዚህ ይሄ ትክክል እምቦጭ ላይ እንዲሁ ተፋሰሱን በመጠበቅ፣ የተፋሰሱን environment በመጠበቅ ረገድ ሁሉም የተፋሰሱ ሀገራት በተለይ ደግሞ ግብጽና ሱዳን ትልቅ ሊኖራቸው ይገባል። So በትክክል። ከዛ በተረፈ ለአድማጮቻችን ማለት የምፈልገው ነገር ምንድን ነው? Advocacy ያችን አይቁም። ህዳሴ ግድብ ላይ አሁን እያየን ያለነው መነሳሳት፣ መተባበሩ በጣም አስደሳች ውጤት እያመጣም እንደሆነ እያየነው ነው። ስለዚህ advocacy ያችን አይቁም። ነገር ግን የህዳሴ ግድብ የመጀመሪያ ፕሮጀክት እንጂ የመጨረሻ አይደለም። ዋናው ጥያቄ መሆን ያለበት ኢትዮጵያ በአባይ ወንዝ ላይ፣ በአባይ ውሃ ላይ ያላት ፍትሐዊና ምክንያታዊ ተጠቃሚነት ያላት መብት እስኪረጋገጥ ድረስ ሊቀጥል የሚገባ conversation ስለሆነ አሁን ያለው advocacy ያችን፣ መነሳሳታችን፣ መተባበራችን፣ መጮሃችን ለመብታችን እዛ ድረስ እንዲቀጥል ነው እኔ የምለው።
Okay፣
በህዳሴ ግድብ blindsided ሆነን ከሰፊው ነገር አይናችንን እንዳናነሳ ነው የኔ እንዴት ነው የኔ ጥሪ።
መልእክትሽ
አዎ፣ እና በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በጣም ቆንጆ።
በጣም ነው የሚያስደስተው።
ከመለያየታችን በፊት ቴክኒሽያናችን ካስተካከለው ደሞ በአባይ ሙዚቃ ልጋብዝሽ
ደስ ይለኛል። እግዚአብሔር ይስጥልኝ።
ከመሄድሽ በፊት።
በጣም አመሰግናለሁ።
እኛም እናመሰግናለን። ወደፊትም እየቀረብሽ አስተያየትሽን በአባይ ጉዳይ ላይ እንደምታካፍይን ተስፋ እናደርጋለን። ለተወሰነች ደቂቃ አዳምጪን፣ ጋብዝሻለን።
እሺ፣ እግዚአብሔር ይስጥልኝ። መልካም ሰላም ዋሉ።
እንግዲህ መቅደላዊት ለተወሰነች ደቂቃ ጋብዘንሻል። በዛው ኢትዮጵያ ውስጥ ስላለሽ በቀላሉ ታዳምጪዋለሽ ብለን ተስፋ እናደርጋለን።
በጣም አመሰግናለሁ።
እንጋብዝሻለን፣ ጋብዘሽናል። መልካም ቀን ይሁንልሽ። ወደፊትም በሰፊው እንደምንወያይ ተስፋ እናደርጋለን። ጤና ይስጥልኝ። እኔም እመቤት
ሰላም ዋሉ። መልካም ቀን።
ጤና ይስጥልኝ።
በጣም አመሰግናለሁ።
Bye።
ቸበለው ኧረ ቸበለው፣ ቸበለው ኧረ ቸበለው፣ ቸበለው አባይ ለጋሱ፣ ቸበለው ግብፅን አርሶ፣ ቸበለው አገሬን ባለ፣ ቸበለው ተመልሶ፣ ቸበለው ብሎ አሻፈረኝ፣ ሸበለው ለሳበቃታ ሸበለው እኔን አርገኝ ሸበለው የነካኝ ለታ ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ኧረ ሸበለው።
አድማጮቻችን፣ በፕሮግራማችን መሃል ላይ የአቡነ ኤልያስን ካሰማን በኋላ ወደ መጨረሻ ላይ አካውንቱን እንልካለን ብለን ነበር። መልእክቱ ደርሶናል። ድሆችን አስቡ፣ ለእኔና ለበርናባስ ቀኝ እጃቸውን ሰጡን፣ ይልቁንም ነዲያንን እንድናስባቸው ነው። ስለዚህ ይህንን ነገር ልፈጽም ተጋሁ ገልገላ ይላል። በስዊድንና በስካንዲናቪያ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ኤልያስ አባታዊ መመሪያ መሰረት ድሆችን አስቡ ለተሰኘው የበጎ አድራጎት ሥራ ሁላችንም የበኩላችንን ድርሻ እንወጣ ይላል። ስዊሽ ቁጥር 123 638 9282። እደግመዋለሁ። ስዊሽ 123 638 9282። ኖርዲያ account number ኖርዲያ 76፣ ይቅርታ፣ 786 290-7። ይሄ ግን Postgiro መሰለኝ። እንደዚህ አይነት እኔ Postgiro ነው የማውቀው። ለማንኛውም 786 290-7 ኖርዲያ ይላል። በዚህ እርዳታችሁን አስገቡ።
አድማጮቻችን፣ እንግዲህ ለዛሬ ያዘጋጀነው ፕሮግራም በዚህ ይጠናቀቃል። ዛሬ ስቱዲዮ የነበርነው አቶ መሐመድ አሊ፣
እስክንድር፣
እስክንድርና እኔ መርሶ እንደማገኘን ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።
አድማጮቻችን፣ አሁን የጠቀስነውን የባንክ አካውንትና የስዊሽ number በተመለከተ ሰዎች እየደወሉ በቫይበር አስገቡልን ብለዋል። እሱንም ለማስገባት እንሞክራለን። በተጨማሪ ግን በሬዲዮኑ website ገብታችሁ ከጥቂት ጊዜ በኋላ ሬዲዮኑን በሙሉ ማከታተል ከመቻላችሁም በላይ እዛው ላይ ቁጥሩን እንደገና ታገኙታላችሁ።